መንፈስ ቅዱስ እናመሰግንሃለን፣ እናመሰግንሃለን። እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ። እግዚአብሔር እናመሰግንሃለን። ወልገባው የጌታ ሰላም ጸጋ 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 በኢየሱስ ክርስቶስ ስም ጸጋ ይብዛላችሁ። Well ሬዲዮ ላለው ዛሬ ሁለት ክፍል ነው የምንማረው እና ገባ ገባ እንበልና ዛሬ ቁጥር 3 ማለት ነው። የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘንን በእሷ ላይ አይጨምርም። ሐዘን የለም፣ ሐዘን ይባረራል። የእሱ በረከት ያባርራል ማለት ነው። የእሱ በረከት ብቻ የእሱ በረከት ነው የሚያስፈልግ። አንደኛ ባለጠጋ የሚያደርጋችሁ የእሱ በረከት ነው፣ ሌላ አይደለም። ደክማችሁ እንደነው ሰርቃችሁ ሙስና ውስጥ ገብተ ዋሽተ አይደለም። ያ የለም፣ ያ በረከት አይደለም። እሱ እርግማን ነው ብያቸዋለሁ። ምክንያቱም ስፖንሰር የለም እግዚአብሔር የለም ማለት ነው። ግን የእሱ በረከት ዛሬ ቁጥር 3 ነው። ገባ ገባ አድርጓቸው ሰዎችና እንማራለን። መንፈስ ቅዱስ ያስተምረናል። ኢየሱስ ጌታ ነው። ጌታ እንግዲህ ዛሬ July 4 ነው። እንግዲህ ነፃነት ቀን ማለት ነው። እንግዲህ አሜሪካን በጣም ደስ የሚላችሁ ደግሞ ትልቅ victory በዛ በኮንግረስ ጌታ ይመስገን አድርጓል። ጌታ ምን ይመስላችኋል? ቀላል ነው። Beautiful እኮ bill ነው የተለቀቀው ማለት ነው። ቆንጆ bill ማለት ነው ለስራው ማለት ነው። እንግዲህ ትራምፕ ላመጣው vision ለሚሰራው ማለት ነው። እና ቀላል አይደለም። ተዋግተው ተዋግተው ምን ይመስላችኋል? 50 ለ51 እኮ ነው ያሸነፈው ኮንግረስ ውስጥ እኮ ነው ለአንድ እንትን አሸነፈ ማለት ነው። ሰይጣን በጣም ነበር የተዋጋው ይሄ bill እንዳያልፍ ማለት ነው። ምክንያቱም በቃ ስራ እንዳይሰር እንዳይጠ ምን መስላችኋል? በነህምያ ዘመን ትዝ ይላችኋል። ነህምያ እኮ ጸለየ ይላል፣ ምሕረት አድርግልኝ በንጉሱ ፊት አለ። ምን መሰላችሁ? ንጉሱ እኮ ለቀቀለት የሚሰራበትን እንዳለ ጦር ላከ፣ ብዙ ነገሮች ላከ። ማለትም ነህምያ ቅጥሩን ይጠግን ማለት ነው። እናመሰግናለን። እና አሁንም ይሄኛው bill በጣም ጌታ ድል ሰጥቶናል። እንግዲህ ኮንግረስ ውስጥ ጽድቅ reign አድርጓል ብያቸዋለሁ። አለ ጽድቅ reign አድርጓል። ጽድቅ ሁሌ ያሸንፋል። ጻድቅ ጽድቅ ያሸንፋል። አልኳችሁ ከጽድቅ ጋር መተባበር የሚያስፈልጋችሁ ለዚህ ነው አልኳችሁ። እግዚአብሔር ጻድቅ ነው፣ ጽድቅን ማድረግ ይወዳል ይላል። እግዚአብሔር ሁሌ ጻድቅ ነው፣ righteous ነው። እግዚአብሔር የጽድቅ አምላክ ነው፣ እውነትን ይወዳል። አሜን። ስለዚህ ኢየሱስ ጌታ ነው። ኮንግረስ እንግዲህ ጌታ ድል ሰጥቷል። ትራምፕ ጌታ ረድቶታል። ቆንጆ ቆንጆ beautiful bill፣ ቆንጆ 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 bill በቃ የሚያስገርም ወደ ስንት ትሪሊየን ዶላር መሰላቸው የተፈቀደው ማለት ነው። ምክንያቱም አልኳችሁ ነህምያ እኮ ቅጥሩን ሊጠግን ያስፈልገው ነበር። ሞገስ ሰጠው በዛ በንጉሱ ፊት ቀን ቀጠረለት፣ ተለቀቀለት፣ ባጀት ምናምን ባጀት ምናምን ለነህምያ ማለት ነው። እግዚአብሔር ወገኖች ሲባርክ እንደዚህ ነው። ባጀት ተለቀቀለት። አሁንም ባጀት ተለቀቀ። ኮንግረሶች ለቀቁ። ተዋግተው ተዋግተው በስመ አብ ተዋግተው በቃ ለምን መሰላችሁ? በቃ አመፅ አመፅ እንዲሰለጥን ነው። ይህ ጽድቅ አልኳችሁ፣ ጽድቅ reign አድርጓል አልኳችሁ። በአሜሪካ በኢትዮጵያም ጻድቅ reign አድርጓል። ይሄ ጽድቅ ነው የሚያስፈልገው። ጻድቅ ካለ ሁሌ ያሸንፋል። ነገር አለ፣ የሚጮህ አለ፣ የሚዋሽ አለ፣ fake news አለ። በቃ የሚዋሽ ምናምን ሊያደክም የጦቢያና የሰንበሌጥ ወንድምና እህቶች አሉ። ነገር ግን ምንም ነህምያን አላቆሙትም። አያችሁ እንግዲህ ጽድቅ አለ። ስለዚህ ጌታ ይመስገን በጣም ደስ ብሎናል፣ አሸንፈናል ማለት ጌታ ይመስገን። ጸሎት ሁል ጊዜ የማይሰራው ነገር የለም። Powerful። ስለዚህ ተፈቀደ። በጣም ለድል ነው ለትራምፕ ጌታ ይመስገን። እንግዲህ ይሰራል ማለት ነው። አሜሪካን ይቀጠር ጥጉር ይጠገናል ማለት ነው። አሜን። ስለዚህ የእግዚአብሔር በረከት ባለጠጋ ታደርጋለች። ዛሬ በኢየሱስ ክርስቶስ ስም አባቶ እናመሰግናለን። ዛሬም በኢየሱስ ክርስቶስ ስም ይህን ጊዜ ዋጀ ነው። በኢየሱስ ስም ኔትወርክ ተዋጀ፣ social media ተዋጀ። ማንኛውም ፌስቡክ ላይ እየሰራ በዚህ በ social media እየሰራ ያለ fake news ሁሉ እንደፍናለን፣ እንዲደክሙ እናደርጋቸዋለን። በኢየሱስ ስም በጸሎት ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጉድጓዳቸው ሁሉ ይደፈናል። ይሄ social media ለኢየሱስ የተዋጀ ይሁን። ወንጌል ይውረረው፣ መዘምራን ይውረሩት፣ ጽድቅ ይውረረው። በኢየሱስ ስም አመፅ ሁሉ የተዋጠ ይሁን። እግዚአብሔር ድንቅ ስለሰጠ ደግሞ በዋይት ሀውስና በኮንግረስ እናመሰግናለን። በኢየሱስ ክርስቶስ ስም ስለምትረዳው ትራምፕን እግዚአብሔር በኢትዮጵያም ያለው መንግስት ስለምትረዳ በኢየሱስ ስም በኤርትራም ጸልህን እግዚአብሔር አንተ ድንቅ ስለምሰራ በዛም በሁሉ ጌታ እግዚአብሔር ለእስራኤልም ሰላም ለኢራንም ጌታ እግዚአብሔር ጌታ ሰላም ይሄ ሰላም በኢየሱስ ስም ጌታ ስለሚያገኛቸው እናመሰግናለን። ጊዜውን ዋጀን፣ አየሩን ዋጀን። በኢየሱስ ስም ዛሬም እግዚአብሔር እናመሰግናለን። ያንተ በረከት ባለጠጋ ያደርገናል። ሐዘንን በእሷ ላይ ጨምርም ተብሎ ጽፏል። ሐዘን ሁሉ ይባረራል።
በኢየሱስ ክርስቶስም የእግዚአብሔር በረከት እግዚአብሔር እናመሰግናለን። ከፍ ከበል ጊዜውን ዋጀን፣ አየሩን ዋጀን። In Jesus' name አሜን። Well, ጌታ ኢየሱስ ጌታ ነው። እንግዲህ ምን እንበል? ዛሬ ክፍል 3 ነው። ምን ፓስተር ተስፋዬ ስለዚህ በረከት በቃ ምክንያቱም እኔና እናንተ እግዚአብሔር ሲፈጥረን ለበረከት ነው፣ ለእርግማን አይደለም። እንዳትረሱ፣ በረከት አለ፣ እርግማን አለ። Specially እርግማን ያመጣው ምንድን ነው? ህግ ነው። ህግ ምን አመጣ? እርግማን አመጣ። አይ ህግ ውስጥ ካላችሁ አብሶ ከእርግ አብሶ ገላትያ 3:10 ከእርግማን በታች ነው ያለው። ህግ ውስጥ ካለ ማለት ነው። ህግ ማድረግ አትችሉማ። ኢየሱስ መጥቶ ከዛ ህግ ያመጣውን ነገር ዋጅቶናል። ዛሬ ቁጥር 3 እሱን ነው ማሳያችሁ። አሁን ይሄ እውነተኛ በረከት አንድ ቃል ላንብብላችሁና አብርሃም ትዝ ይላችኋል። በጣም እንዳትረሱ። እግዚአብሔር አብርሃምን ትልቅ ነገር ነው ያለው። አንድ ነገር አለው አብርሃምን ላሳያችሁና በቃ ዛሬ ወደዚህ ትምህርት እንገባለን ማለት ነው። አብርሃምን ዘፍጥረት ምዕራፍ 12 ላይ አንድ ነገር አለው። አብርሃም እግዚአብሔር እንዲህ ብሎ ተናገረው። አንደኛ ከሀገር አለው፣ ሁለተኛ ከዘመዶች እንደዚህ ከዘመድ፣ ሶስተኛ ከአባት ቤት ተለይተ እኔ ወደማሳይ ምድር ውጣ ነው። አንደኛ ከሀገርህ፣ ከዘመዶች፣ ከቤተሰቦች ውጣ አለ። ውጣ ካለበት ውጣ ማለት ነው። አያችሁ፣ ካላችሁበት ካልወጣችሁ በቃ በረከት የለም። ይሄ በረከት አይከተላችሁ። ይሄ በረከት እናንተ የምትከተሉ ሳይሆን እሱ ነው የሚከተላችሁ። በረከት ይከተላችኋል። በቃ በሄዳችሁበት ቦታ በረከት ያገኛቸዋል። ራስ ካባባ ዲጋላ ቦራ አልኳችሁ። እኔ አትላንታ ነበር። ከዛ ውጣ አለኝ እግዚአብሔር እንዲህ ሊባርከኝ ይሄ በረከት flow እንዲያደርግ ማለት በሕይወቴ ላይ ውጣ አለኝ። ባልወጣ ኑሮ እዛ በሆን ኑሮ በቃ እዛው ነኝ አልኩ። ጌታ ውጣ ካለ እኔ ወደማሳይ ምድር ውጣ ነው። እግዚአብሔር ወዳሳያችሁ ምድር ትወጣላችሁ ካላችሁበት ማለት ነው። ውጣ አለ። ከዘመዶች ውጣ፣ ከቤተሰብ ውጣ፣ ውጣ ከዛ። ምክንያቱም ብዙ ካልኳቸው አሁን እኔ አሁን ሳስብ እኛ አብሶ ብዙ እንግዲህ እናቴ በጣም እንግዲህ ኦሮሞ ዘንድ ናት እና የሚያመልኩት አምልኮ ትክክል አልነበረም። ያላ ጨሌ አምልኮ ምናምን የሚደረግ ምናምን ከራማ ምናምን ከባድ ነው በጣም የሚደረግ ማለት ነው። እግዚአብሔር እንደውም እግዚአብሔር እናቴን እድሜ ሰጥቷት ነው። እግዚአብሔር በጣም ማመሰግነው እንደው ጌታ አውጪ አልኳትና እዛ የምታመልከው አምልኮ ከወረሰችው ማለት ነው። ከቤተሰብ ይመጣል። ከቤተሰብ አለ ጣዖት አለ የሚመለክ ምናምን ምድራችን ላይ አያቸዋል። ማታ አይደል የሚመለክ። ውጣ አለ ካለ ውጣ አለ ውጣ አለ እግዚአብሔር ውጣ አለኝ። ከዛ እግዚአብሔር በረከት ለቀቀብኝ ማለት ነው። እና ይሄኛው ቀጥሎ የእግዚአብሔር በረከት ምንድን ነው የሚያደርገው? ባለጠጋ ሐዘንን በእሷ ላይ አይጨምርም። Never ሐዘን አይጨምርም። በቃ ምን ይመስላችኋል? ዮሐንስ 2 ላይ what do you think ትንሽ ልናገርና ምስክርነቱን በቃ እንዴት መቼም አይታችኋል አይደል? ጭኜላችኋለሁ። እንግዲህ እግዚአብሔር ያደረገውን ትንሽ ቆየት ብሏል። የቆየ ነው። ሰርጉን ጭነናል። አይቻል ታታችኋል። የፓስተር የተጫነው እና እግዚአብሔር ያደረገውን ታምር ልንገራችሁ። እግዚአብሔር ውጣ ባይለኝ ኑሮ እንዲህ አይነት ነገሮች አላገኘም ነበር ማለት ነው። ውጣ አለ እግዚአብሔር። አሁን ምን ይመስላል? ዮሐንስ ምዕራፍ 2 ላይ ሰርግ ቤት እኮ ነው ጌታ ሰርግ ቤት ተገኝቶ ምን ይመስላል? ውርደት እኮ ነው ያለው። ውርደት ሐዘን ነበር። ግን የእሱ ጌታ ይዞ የመጣው በረከት ነው። የአብርሃምን በረከት ይዞ መጥቷል። እንዳትረሳ፣ በቃ ለበረከት ነው የተጠራችሁት። በቃ በረከት በረከት፣ በቃ በህይወታችሁ ላይ በረከት በቃ መትረፍረፍ በረከት ገብቷችኋል አይደል? በረከት ማለት ምንድነው? ማት ቤት ምናምን አይደለም አልኩ። አብርሃም በድንኳን ውስጥ ነበር ብያለሁ። ድንኳን ውስጥ ነበር አብርሃም። በረከት ተባርኳል። እግዚአብሔር ከሱ ጋር ነው። ምንም ውስጥ ሆነ you are blessed ናት። የትም ቦታ እስር ቤት ሆነ ዮሴፍ ተባርኳል። እግዚአብሔር ወገኖች የሱ በረከት ነው። ምን ይመስላችኋል? ዮሐንስ 2 ላይ what do you think? What do you think? እያያችሁ ነው። ምን ይመስላል? ጌታ ሐዘን ሐዘን በተባለ ጊዜ ጌታ መጥቶ ውሃውን ወደ ወይን ጠጅ አለወጠ። ምን ይመስላችኋል? ያቺ አምስት እንጀራ ሁለት ዓሣ ኢየሱስ አረ ከየት መጣ? ምን ይመስላችኋል? ማን ነው እንጀራ የጋገረው እዛ? የቱ ሊጥ ነው የተቦካው? ዮሐንስ 6 ይላችኋል። ጌታ እንዴት አላበዛውም? በረከት አልኳችሁ፣ እሱ ያበዛል። መባረክ የሚያውቅ ነው። ያቺ ዮሐንስ ምዕራፍ 4 ላይ ምን ይመስላችኋል? የፈታች ሴት ማለት ነው። ጌታ እንዴት ነው ያገኛት? መጥቶ አይደለ ያገኛት? እንደ ውርደቷን አይደለ ያባረረላት አልኩ። ይህ በረከት አየህ፣ ኢየሱስ ይዞ የመጣው ይህ በረከት ነው። ይሄ በረከት ሐዘንን አይጨምርም። በሷ ሐዘንን በሷ ላይ አይጨምርም። እግዚአብሔር በረከት ሲያገኛችሁ ሐዘን የሚባል ይባረራል። ምንም ነገር ሐዘን ነው መዋጢቲንግ ሐዘን ኢየሱስ ምን ይመስላል? ሐዘን አልዓዛር ራሱ እዛ መጥቶ አይደለ ያነሳው አልኳቸው። የእግዚአብሔር አያችሁ ውጣ ሲላችሁ ስትወጡ ይሄ በረከት follow ያደርጋል። እናንተ አይደለም የምትከተለው። ሰዎች ዛሬ በረከትን የሚከተሉ አይደለም፣ እሱ ይከተልሃል። በረከት አልኩ እኮ አብርሃም በቃ እባርካለሁ፣ ስምህን ከፍ አደርጋለሁ፣ በአንተ አሕዛብ ይባላል፣ ነገዶች ይባረካሉ፣ የሚባርኩን ይባርካሉ። እርግማን ሁሉ በእናንተ ላይ ይሰራል። ሰዎች ሊራገሙ ይችላሉ፣ መጥፎ ነገር ሊያወሩ ይችላሉ፣ ግን ይሰበራል። በአንቺ ላይ የተሰራ መሳሪያ አይከናወንም ይላል። አያችሁ፣ በረከት ያገኝሃል ማለት ነው። እግዚአብሔር በረከት ባለጠጋ ያደርግሃል። ሐዘንን በእሷ ላይ አምላክ ያቺ ሴት ምን መስልሃል? ዮሐንስ 4 ላይ ያደረገልኝን ታምር አወራለሁ፣ ይሄ ነው ስራዬ፣ ጌታ ምስክር ነው። ያደረገ ሌላ ጉዴን የነገረኝ አይደል አለችው። ጉዴን የነገረኝ አለች። እንስሯን አላስጣላትም እንዴ? የእሷ የሆነ ነገር የያዛትን እንስራ አላስጣላትም። ይሄ በረከት በኢየሱስ ክርስቶስ ስም ያንተን ነገር ያስጥልና እሱ ይጀምራል ማለት ነው። የእግዚአብሔር በረከት flow ያደርጋል ቦታችሁ ላይ። በቃ ምንም miss ምንም ነገር አታጡ። የሚያስፈልጋችሁ በክብር ይሞላል ማለት ነው። እግዚአብሔር ማጣት ነገር የለም። ከዛ እግዚአብሔር ውጣ አለኝ። ከዛ ስወጣ ምን ያስገርማል! እግዚአብሔር በረከት ተከተለኝ። በቃ ውጣ አለኝ። ለመውጣት ሰይጣን ብዙ ታግሎኝ ነበር ካለሁበት ቦታ ማለት ነው። መጨረሻ ላይ break አረኩ፣ ተሰበረ፣ ወጣው። ስወጣ እግዚአብሔር እንዴት አድርጎ እንዳንበሻበሸኝ እንዴት አድርጎ እንዳደረገኝ ከአእምሮ በላይ ነው። በቃ በረከት ይከተላል፣ የእግዚአብሔር በረከት ማለት ነው። ስለዚህ ጌታን በጣም ነው የማመሰግነው። ይሄ በረከት ከዛ አገኘኝ። አብሶ special እንግዲህ የጫንኩላችሁን አይታችኋል አይደል? እዛ በጣም እንግዲህ ያው ፓስተር ተስፋ ያለማ ዩቲዩብ ላይ እና ፌስቡክ ላይ ታገኙታላችሁ ማለት ነው። ጌታ የሰራውን አይታችሁታል አይደል? እዛ ላይ የነበረው ሰር ፓስተር ዳዊት ሞላልኝ አይታችሁታል። ያን ይመስል ነበር። ሌላ በጣም እሱ አንደኛ ሙዜ ነበር። ሁለተኛ ደግሞ ፓስተር ዝክረ በጣም የምወደው ሰው አሁን ወደ ጌታ ሄዷል። በጣም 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 እንደ humble የሆነ ሰው የእግዚአብሔር ሰው። ቀጥሎ በጣም የምወደው ጓደኛ ጌታውን እና ጌታ እንግዲህ ምን ይመስላል? እሱን ሊሰራ እግዚአብሔር መጀመሪያ ላይ ምንድን ነው ሂድ አንድ ነገር ተናገረኝ ማለት ነው። አንድ ጓደኛ አለኝ አንተና እሱን አሻግራቸዋለሁ አለ። ከዛ በኋላ ምን ይመስላችኋል? ይሄኛው ሊሆን እዚህ ነው ምን አልኩ፣ ወዘሩ ምን ይሁን አልኩ። ወዘሩ ሰርጉ ቦታ ነው። ወዘሩ ጠየኳት፣ ወዘሩ ምን ይሁንልሽ አልኳት። ምን አይነት ወዘር ነው እንዲሆንልሽ የምትፈልጊው? እዚህ ሆኜ ነው ወዘሩን ሁሉ ያስተካከልኩት ማለት ነው። በጣም የሚያስገርማችሁ እዛ ሲሄድ ቅዳሜ ዕለታ የነበረ ዝናብ አይደለም። እሑድ ዕለታ ሰርግ ነበር፣ ዝናብ የለም። ማክሰኞ፣ ሰኞ መልስ ነው፣ ምላስ የለም። እንደገና ሐሙስ ምን ዓርብ ምንም አይነት ዝናብ የለም። ሐሙስ ደግሞ ምን ነበር? ቅልቅል ነው የለም። ዓርብ ዕለታ ኃይለኛ ዝናብ ነው የመጣው። ከዛ ያ ዝናብ የሚያስቆምልንን ጥሩ ማለት ጀመሩ። ዝናብ ነግራቸዋቸው ግን የሚያስገርም almost ከ1500 በላይ ሰው ነው የተገኘው እዚያ ሰርግ ማለት ነው። ከአንድ ሺህ ምን መሰላቸዋል? የሚያስገርም እህቴ ራሱ ከዚህ almost ወደ ሶስት ነው ጓደኞቿን አሜሪካኖች መጥተው አፋቸውን ነው ያዙት እዛ ከ1500 በላይ በዛ ያለው የእምነት ቃል የሚያስገርም የእግዚአብሔር ነገር ታምራት ሆነ ሰራ እግዚአብሔር። በቃ የእግዚአብሔር በረከት። እናቴማ በጣም ተገረመች። ብሩ አያልቅም አለች። ብሩ አያልቅ ምኑ አያልቅ አለች። የሚያስገርም እግዚአብሔር ታምራት በረከት አደረገ ማለት እግዚአብሔር ጠራ። ምን ይመስላችኋል? እግዚአብሔር የሰራ እግዚአብሔር ወገኖቼ፣ የእሱ በረከት ካላችሁበት ከወጣችሁ የእሱ በረከት ይከተላችኋል፣ follow ያደርጋችኋል ማለት ነው። በቃ የሚያስገርም በቃ ታምር ሆነ። የሚያስገርም በቃ ነበረ ወዘሩ፣ ምግቡ በቃ የሚያስገርም እግዚአብሔር ሲል ማለት ነው። ለዚህ ነው የጫንኩላችሁ የእሱ በረከት ባለጠጋ። እሱ ሲከፍት ደግሞ የሚዘጋ አንድ ሰው የለም። ምንም ነገር የሚያቆማችሁ ነገር የለም። Never የሚያቆምሽ በቃ እሱ ሲከፍት የሚዘጋ የለም። ምንም ነገር ምንም አይነት መንግስታት፣ ሀያላት፣ የገሃነም ደጆች ሁሉ እሱ ከከፈተ የሚዘጋው የለም። ከዛ የሚያስገርም ያ ትዝ ይላችኋል። እዛ ላይ ማታችሁ ያ ንጉስ ይስሐቅ ንጉስ ነበረ። I think መስፍን ጉቱም ፎክሮ ነበር እገኛለሁ ብሎ አልተገኘም። ጌታ ይባርክ ወይ እስፍዬ ያንተን ነገር ብሎኝ ነበር እና anyway ኢየሱስ ጌታ ነው። እና ጌታ በቃ የሚያስገርም ነገር የእሱ በረከት follow ማድረግ እንግዲህ ግቡና ይኸው በነፃ ነው። እንግዲህ ግቡና ይኸው እዛ ላይ የተጫነው ተስፋ ያለማ ዩቱብ ላይ አለ። እንደገና ተስፋ ፌስቡክ ላይ አለ። እሱን በጣም ታያላችሁ። የጌታ የሰራው በረከት የእሱ በረከት ሀዘን የለም። በቃ እሱ ሲባርክ የእሱ በረከት ባለጠጋ ነው። ሀዘንን በእሷ ላይ አይጨምርም። ሀዘን አልኩ እኮ ገላጣ ምን መስላችሁ? ዮሐንስ 2 ላይ እኮ ሰርግ ቤት ተዋረድን ብሎ እኮ ነበር። ኢየሱስ ነበረ ውርደትን አባረረ። በረከት ነው ይዞ የመጣው።
ተዋረደ ባለ ጊዜ ኢየሱስ በረከት ማለት ነው። ፓስተር ዝክረ በጣም ወደ ጌታ ሄደ። አይታችሁታል። በጣም በጣም የምወደው humble የሆነ ሰው ያ ፓስተር ዳዊት ሞላኝ ነው። እንግዲህ ብዙ አብረን ነበርን። እንግዲህ አይታችሁታል። አሁን ተቀይሯል። ስታዩት ፊቱ ቆየ ቆየ ትንሽ ቆየት ብሏል። እና ኢየሱስ ጌታ ነው እና የሚያስገርም ነገር እግዚአብሔር አደረገ። በቃ የእሱ በረከት ሲል follow እያደረገ ነው፣ follow እያደረገ ነው። በቃ የእሱ በረከት ሀዘን የለም። በቃ እሱ ሲባርክ ሀዘን ይባረራል። ሀዘን የሚባል ነገር የለም። ውርደት የሚባል ነገር የለም። ማፈር የሚባል ነገር የለም። በእፍረትሽ ፋንታ ሁለት እጥፍ እሰጣለሁ ነው ያለው እግዚአብሔር። አያችሁ እግዚአብሔር በቃ እናቴማ ተገረመች። እናቴ ከዛ በኋላ በጣም ደግሞ የሚያስገርማችሁ እዚህ ያለው እዛ ወንድሜ ታሞ ነበር እና ትሞታለህ ተብሎ ነበር። ሰይጣን አሁን ሰርግህ ለቅሶ ይሆናል ይለኛል። No፣ ወንድሜ suit አድርጎ ሰርግ ላይ ይገኛል፣ አይሞትም አልኩት። በቃ ሰርግ ለቅሶ ይከሰኝ ነበር። ከዛ ልክ መጀመሪያ ኢትዮጵያ እንደሄድኩኝ ሐኪም ቤት ነው ያለው። ሄጄ እጄን ጫንኩበት፣ ጸለየ፣ ተነሳ። ልክ እንደ ወጥ ጸልዬለት ከወጣ ብድግ አለ። Suit ለብሶ ነው ያከበረው። እስካሁን አለ፣ አልሞተም። ሰይጣን በቃ ወገኖቼ፣ ሰይጣን አይተኛም። ሰይጣን አይተኛም። እንደገና ደግሞ ከዛ በኋላ እህቴ ደግሞ በጣም የምወዳት ትልቅ ስራ የሰራችው ሁልጊዜ የምለቅላችሁ ማለት ነው። እሷ ደግሞ በጣም በካንሰር ማለትም ጡት ካንሰር ነበር። እሷ በጣም እንደዛ እያመማት ትልቅ ፕሮግራም አድርጋ እኔ እንትን ካልኩ በኋላ ከ6 ወር በኋላ ነው ወደ ጌታ ሄደችው። መሄድ አልነበረባትም ግን ሄደች። እናቴም በቃ ከስንት ዓመት በኋላ ነው ሄደች ወደ ጌታ። ይህን ሁሉ በረከቱ አይተው ማለት ነው። ወገኖቼ እሱ በረከት ባለጠጋ ያደርጋል። ሰይጣን እኮ ሰርግ ለቅሶ ነው የሚሆነው አለ። No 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 ተሳስተሃል አልኩት። የእሱ እግዚአብሔር የሰጠኝ ቃል የእሱ በረከት በቃል ነው የሰጠኝ። በቃ የእግዚአብሔር በረከት ባለጠጋ ያደርጋል፣ ሐዘንን አይጨምርም። ይሄን ቃል ነው የሰጠኝ እግዚአብሔር። ይሄን ቃል ይዤ የእሱ በረከት ባለጠጋ አደረገኝ። ሐዘን የሚባል ጠፋ። ለቅሶ ለቅሶ አላለኝ። No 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 ወንድሜ እኔ እዛ ስሄድ suit አድርጎ ነው የሚቆመው አልኩት። ሰይጣን ወገኖቼ ክፋቱ ከተንኮሉ ግን እኔና እናንተ ይሄ በረከት ያሸንፋል። ከዛውን ጭኜላችኋለሁ። እዩት፣ ፓስተር ዳዊት ሞላልኝን እዩት። እንደዛ ይመስል ነበረ። በጣም አብረን ብዙ አለ። በጣም እሱ ብዙ አብረን እኛ እምነት ቃል እሱ እዛ ያለው እምነት ቃል በጣም እዛ ከኛ ጋር አብረን ነበር የሚሰራ የነበረው። እና እንደውም አንድ ማስታውሰው እዛ እኛ ቤት አዳር ጸሎት ከሰራተኛው አጋንንት ያወጣ ነበር ፓስተር ዳዊት ሞላልኝ ማለት ነው። እንግዲህ መቼም ያውቃታል እሱን። እኛ ጋር ብዙ አብረን ሰርተናል፣ አብረን ነበርን። እና anyway ኢየሱስ ጌታ ነው። ፓስተር ዝክረን በጣም የምወደው የማከብረው ወደ ጌታ ሄደ። እግዚአብሔር ይባርከው። በጣም humble የሆነ ሰው ማለት ነው። እና በጣም በቃ የሚያስገርም አልኳችሁ። ወይዘሩ ሁሉ ቁጥጥር ሆኖ እኔ ነኝ ቁጥጥር ምን እኛ ጋር ነው ስልጣን ያለው። ምን ይሁንልሽ አልኳት። ከዚህ weather ምን አይነት weather የምትፈልጊው አልኳት። ፀሐይማ በራማ ይሁን ምናምን። ከዛ አልኳችሁ እኮ ቅዳሜ ዕለት ኃይለኛ ዝናብ ተፈርቶ አብሶ እዛ ፖሊስ ክበብ ነበር የተዘጋጀው እንትን እንደው tent ሁሉ ጨምረው ነበረ። ፈርተው ነበር ዝናብ ሊዘንባል ምናምን ብለው አንድ ዝናብ አልዘነበም። እሁድ አልዘነበ፣ ሰኞ አልዘነበ፣ ማክሰኞ አልዘነበ፣ ሮብ አልዘነበ፣ አርብ አልዘነበ። አርብ ነው የዘነበ። በቃ መልስ አለ፣ ቅልቅል አለ። ከዛ ዘነበ ዝናብ አልኩት። አሁን በቃ ዝናብ እኔና እናንተ ጋር ነው ስልጣን ያለው። የእሱ በረከት ነው። የእሱ በረከት ባለጠጋ ያደርጋል፣ ሀዘን አይጨምርም። የሚያስገርም። ስለዚህ እዛ ላይ ጭኜላችኋለሁ፣ ማየት ትችላላችሁ። በጣም አብሶ አንዱ ክፍል ራሱ almost አልኩ 1500 ሰው ቀላል ነበር እንደ የነበረው ሰው የተገኘው ማለት ነው። የሚያስገርም ይሄ ሁሉ የእሱ በረከት ነው ያደረገው። ፓስተር ተስፋ የለበትም። Nothing happen, nothing። ከዛ እንደገና ደግሞ ታመመች እሷ ባለቤቴ ልትመጣ ስትል ወደ አሜሪካ በጣም በቃ ሴጣን አሁንም ቆምክ never አትነካ። ሀዘን እኮ ሊያመጣ እኮ ነው ሴጣን። እንደገና ዶክተር ወደ ስንት ዶክተር ጋር ሄዳ ምን አሏት? እንትን አለብሽ አሏት፣ ትርፍ አንጀት። በጣም እኮ የኢትዮጵያ ዶክተር የሚያስገርም ነው። ወደ ስንት አንዱ አንዱ ነው እንደውም የተዋጋላት እንጂ ኦፕራሲዮን ካልሆንሽ ብለው ሳትሆን እኮ ነው። እዚህ መታ check up ስትደረግ የምን ትርፍ አንጀት ነው ሌላ የሆነ ቫይረስ ነው ብለው ነው እንደገና እንትን ያላት ቀላል። በጣም ይገርማል። ኢትዮጵያ ያለ አንዳንድ ዶክተሮች አሉ፣ ቆንጆ ቆንጆ ዶክተሮች አሉ። አንዳንዱ በቃ ለብር ነው በቃ አልኩ እኮ የእሱ አንዳንዱ አልኩ የሚደክም ባለጠጋ ለሚሆን የሚያደርገው ነገር ነው። እንደገና እዚህ መታ special ዶክተር አይታ የምን ነገርኳቸው። እዛ ትርፍ አንጀት አለባት ማን ያለው አለ። በጣም ገረማቸው። እንዲህ ሀዘን ሊያመጣ ሴጣን ማለት ነው። ግን የእሱ በረከት ስላለ ሀዘን በእሷ ላይ አልጨምርም። የለም ሀዘን ተባረረ። አልኩ እኮ ዮሐንስ 2 ላይ ምን ይመስላል? ስለዚህ የእሱ በረከት ባለጠጋ። ከዛ ደግሞ በጣም የሚያስገርማችሁ ባለፈው ዓመት ሄጄ የእህቴ ባል ወደ ጌታ ሄዷል። እሷም እህቴም ሄዳለች። የእሱ ደግሞ ወንድም እግዚአብሔር ይመስገን DV ደርሶት አሁን ዛሬ ነገ ይገባል ከነ ሁለት ሶስት ልጆች ጋር ማለት ነው። እዚህ እኔ ጋ ነው የሚያርፉና በጣም በቃ እንዴት ነው እግዚአብሔር ወገኖች ይከተላል በረከት። እና አሁን ነገ ይገባል። አሁን ዛሬ ይነሳሉ ማለት ነው። እናቴ እንደዚህ ነው አልኳቸው። ለአንድ ወር ያህል ከእነሱ ጋር ጊዜ ማጥፋት አለብኝ። እኔም ማረፍ ትንሽ አለብኝ። ጊዜ ቦታ set up ምናምን ማድረግ አለብኝ። ስለዚህ ኢየሱስ ጌታ ነው ወገኖቼ። የእግዚአብሔር በረከት ውጣ ባይለኝ ኑሮ ነግሬያቸዋለሁ። ለወጣ ስል እኮ በጣም ሴጣን በጣም ከዛ ከአትላንታ ነግሬያቸዋለሁ። ፓስተር ቶሎስ አብረን እንጸልይ ነበር እና እጁን መቶ ጭኖ ወጥመድ ተሰበረ፣ እኛ ማመለጥን አለ። ከኔ ላይ ተሰበረ። በዛ ወጣ። እግዚአብሔር ኤልያስን ተመልከ፣ ውጣ ይለኛል እግዚአብሔር፣ ውጣ ይለኛል እግዚአብሔር። ወገኖች አልኩ የአብርሃምንም ውጣ አለ። ከዛ ከሀገር አለ እኮ ከሀገር እንኳን ውጣ ይልሃል እግዚአብሔር። ከዘመዶች ከቤተሰቦች ውጣ ይልሃል። ካላችሁበት ካልወጣችሁ ይሄ በረከት አያገኛችሁም። Special ወደ ጌታ ካልመጣ ለጌታ ዳግም ካልተወለድክ አያገኝህም። ክርስቶስ በክርስቶስ ነው፣ በክርስቶስ ነው። ስለዚህ I think የሚያስገርም ጊዜ፣ ኃይለኛ ጊዜ። ይሄ በረከት ፓስተር ተስፋዬን ባለጠጋ አድርጎታል። ሀዘን የለ፣ nothing miss፣ ምንም ነገር አላጣም። እኔ I'm rich ነኝ፣ ሀብታም ነኝ። እኔ ይሄ በረከት አገኘ፣ የእግዚአብሔር በረከት በቃ የእሱ በረከት ባለጠጋ ያደርግሻል። ባለጠጋ በቃ ሀዘን የለም። ስለዚህ ያው እንግዲህ ተጭኖላችኋል። አበሶ አንዱ ክፍል ነግራችኋለሁ። ምሳ የሚለው በጣም እንደገና በደንብ ተሰርቶ ተጭኗል እና ጌታ ኢየሱስ ጌታ ነው። Enjoy አድርጉ፣ ተመልከቱ። ነፃ ነው። ምንም ይዛችሁ የምትመጡት ነገር የለም። እንዳትረሳ፣ የእሱ በረከት ብቻ ነው ባለጠጋ የሚያደርግ። የእግዚአብሔር በረከት በቃ የእግዚአብሔር በረከት እሱ ያስፈልጋችሁ ምንም ነገር በቃ ሀዘን የሌለበት በቃ እንዴት ነው depression የሌለበት በቃ ምንም እንቅልፍ ማጣት የሌለበት በቃ ሰው ዛሬ እንቅልፍ እያጣ ነው ያለው። ለወዳጆቹ እንቅልፍ በሰጠ ጊዜ እናንተ መከራ እንጀራ የምትበሏል። እንቅልፍ ራሱ የእሱ በረከት ነው። ቆንጆ እንቅልፍ ትተኛለህ፣ አትፈራም። እንቅልፍ እኮ የጣፈጠ ይሆናል። አይ የእሱ በረከት የእግዚአብሔር በረከት አልኩ። ረጅም እድሜ መኖር ራሱ በረከት ነው። አሁን እንደውም ይሄ ዓመት ይሄ July የኔ እድሜ ነው ብያቸዋለሁ። July የሚከበረው ማለት ነው። July 27 የኔ እድሜ ነው። This is እድሜ ማለት ገና ፓስተር ተስፋዬ 120 ዓመት ነው የሚኖረው። እርገን ታውቃላችሁ፣ ሙሴ እኮ ጌታ ትሞታለህ ስላለው ነው እንጂ አይሞትም። ፓስተር ተስፋዬ 70 ምናምን ድካም ያወራልህም። ድካም ማውራት የለም። እንደዛ አትናገር፣ ትደክማለህ ቶሎ። ምክንያቱም ሞትና ሕይወት ያለው እድሜ ያለው እዚህ ላይ ነው ብያቸዋለሁ። ገንዘብ ያለው እዚህ ነው። ባል ያለው እዚህ ነው። ባል ሚስት ያለችው እዚህ ላይ ነው። ጤና ያለው እዚህ ነው። ቆንጆ እንቅልፍ መተኛት እዚህ ላይ፣ ስራ ራሱ ያለው እዚህ ላይ ነው። ምን ያ ስራ የለም የምትል ከሆነ ዘግተዋል። በቃ አንተ የት የሚታየውን እያየ ነው የምታወራው ማለት ነው። ደመናም የለም ነፋስ የለም፣ የጉድጓድ ሸለቆ ውሃ ይሞላል። በኢየሱስ ክርስቶስ ትንቢት ተናገር እኮ አልኩህ። ትንቢትን አይናገሩም ስድብ አይርቅም ይላል አንድ ቦታ። መናገር አለ ስድብ ራሱ እንዲርቅልሽ ትንቢት መናገር አለብሽ። ስለዚህ ይሄ በረከት ባለጠጋ ያደርጋል። አሁን ልቀጥል፣ ሶስት ክፍል ላሳያችሁ እና ያው welcome እንግዲህ ፓስተር ተስፋ YouTube ላይ ለቅቄላችኋለሁ እና enjoy ያድርጉ ማለት ነው። ተመልከቱት ማለት ነው። Welcome ማለት ነው። ፌስቡክ ላይ ተስፋ ያለማየሁ ፌስቡክ ላይ ተጭኗል እና ጌታ ኢየሱስ ጌታ ለመሰላችሁ ይሄ ጌታ የሰራው ስራ ስለሆነ በቃ የፈለገ ይሁን በቃ ይታያል። ድሮ እኮ እግዚአብሔር ድንጋይ ተከሉ ይላቸው ነበር። በቃ ምልክት በቃ እንዳይረሱ ማለት ነው። ድንጋይ ተክሎ ነበር። እግዚአብሔር እንዲያደረገ እንዲያደረገ እያሉ ማለት ነው። አሁን ደግሞ እግዚአብሔር ይመስገን ይሄን እንትን መጥቷል። ገባችሁ? ደስ ይላል። ይሄ እዚህ ላይ YouTube ላይ forever የሚቀመጥ ነገር ነው። ጌታ የሰራ አልኳችሁ። የእናቴን የወርቅዬን የእህቴን ባል አሁን ዛሬ ወንድሙ ይመጣው እሱ ነው አልኳቸው እኮ እግዚአብሔር ያሳረፉኝ ማለት ነው። ብዙ እነሱ እኛን ያሳረፉን ማለት ነው። በጣም ቀላል እግዚአብሔር ደስ ብሎኝ በጣም ነው ደስ እያለ የሚጠብቃቸው ማለት ነው። ነገ ይገባሉ ማለት ነው። ሶስት ልጆች አሉት እና ጌታ ይመስገን እና እግዚአብሔር መልካም ነው። የእሱን የታችን አምሮቴ ትልቅ በረከታችን ነበረች። የእሷንም እንዳለ YouTube ላይ ጭኜላቸዋለሁ። የእሷን ማለት መቃብሯን ማለት ነው ጭኛለሁ ማለት ነው YouTube ላይ። ለምን እዛ ዮሴፍ ብቻ ይሁን? ኢየሱስ ጌታ ነው። እነሱ የሰሩት ስራቸው ይከተላቸዋል አይደል የሚለው እግዚአብሔር ቃል። በቃ መልካምነታቸው ይከተላቸዋል። ስለዚህ ኢየሱስ ጌታ ነው እና enjoy ያድርጉ።
እና ትምህርት ልግባ። Okay, thank you። አያችሁ፣ ይሄ በረከት ብቻ ነው ባለጠጋ የሚያደርግ። ባለፈው ነግሬያለሁ። ምሳሌ ምዕራፍ 23 ላይ ቁጥር 4 ላይ እንዳንደክም ይነግረናል። ባለጠጋ ለመሆን አትድከም፣ የገዛ ዓይንንም okay፣ ባለጠጋ ለመሆን አትድከም፣ የገዛ የራስን ማስተዋል ተው፣ በእርሷ ላይም ዓይንን አታዘውትር አታኖርባት አለች። በእሷ ላይ ዓይንን አታዞርትባት። በጣም የሚያስገርም ነገር እንደዚህ ይላል። Okay፣ ላንብብላችሁ። Okay፣ በእሷ ላይ ምን አለ? እንደዚህ ይላል። ላንብብላችሁ፣ ይቅርታ አድርጉልኝ። Okay። ይጠፋል፣ በእርሷ ላይም ዓይንን አታድር ትጠፋ ይጠፋል አለ። ቀጥሎ ላንብብላችሁ፣ ይቅርታ አድርጉልኝና ይጠፋል። Okay። ባለጠግነት ወደ ሰማይ እንደሚበር እንደ ንስር ክንፍ ለራሱ ያበጃላል። ወደ ሰማይ እንደሚበር እንደ ንስር ክንፍ ለራሱ ያበጃላል። አንደኛ የራስን ማስተዋል ተው። ባለጠጋ ለመሆን አትድከም። የሚያስፈልግ ይሄ በረከት ነው፣ የእግዚአብሔር በረከት ነው። ከሱ ጋር መስማማት ነው። ከእግዚአብሔር ሁለት ሰዎች ሳይስማሙ እንዴት አብሮ ይሄዳሉ ይላል። አየህ ለመሰለ የእሱ በረከት በአንደኛ ባለጠጋ ያደርግሃል፣ ሁለተኛ ሀዘን የሚባል የለም። ሀዘን ተባረራል እኮ። ሀዘን ምን ይመስላል? ሀዘን ይባረራል። ሀዘን የሚባል ነገር የለም። እሱ ሲባረክ ማለት ነው። ሴጣን ብዙ ነገሮች ሊያዘጋጅ ይችላል፣ እንድታዝን ሊያደርግህ። እሱ ካለ ጥሰህ ትሄዳለህ። ይሄ በረከት በቃ ጥሰህ እንድትሄድ ያደርግሃል። የእግዚአብሔር በረከት ማለት ነው። ካለበት ቦታ ደስ የሚቀይ የእግዚአብሔር በረከት ብቻ ነው። አየህ፣ አንተ ግን የራስን ማስተዋል መተው አለብህ። ባለፈው ነገር ያለው በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ ይላል። ብዙ ሰዎች በራሳቸው ማስተዋል እየሄዱ ነው፣ ሀብታም ሊሆኑ ማለት ነው። አንዳንዱ የሚሰርቅ አለ፣ አንዳንዱ ሙስና አለ፣ የሚያጭበረብር ነቢይ አለ፣ ሐሰተኛ ነቢይ አለ። በቃ ሀብታም ባስ በጣም አሉ። ከአገልጋዮች ውስጥም አሉ አንዳንድ ማለት ያልገባቸው ማለት ነው፣ ሀብታም ለመሆን የሚፈልጉ ማለት ነው። እንደዛ ብሎ ነገር የለም። የእሱ በረከት ነው። Connect ካረክ ከክርስቶስ ጋር በክርስቶስ የኛ ነው የእግዚአብሔር በረከት ማለት ነው። አሜን። ምን መሰላል እግዚአብሔር አብርሃምን ሲጠራው አንድ ነገር አለው። እግዚአብሔር አብርሃምን እኮ ሲጠራው ኢሳይያስ 51 2 3 ላይ ተመልከታችሁ፣ ወደ አባታችሁ ወደ አብርሃም ተመልከቱ፣ ወደ እናታችሁ ወደ ሳራም ተመልከቱ ተመልከቱ አለ። ከዛ እንደዚህ ነገር okay። እንደዚህ አንድ ብቻውን በሆነ ጊዜ ጠራሁት፣ ከዛ ባረኩት፣ አበዛሁት አለ። አንድ ብቻውን በሆነ ጊዜ እግዚአብሔር ጠራው። ምን አደረገው እግዚአብሔር? ባረከው፣ አበዛው። ምን መስላችኋል? አሁን የአብርሃም አይደሉ እንዳለ ዘሮች እንዳሉ እስራኤሎች እኮ መኖራቸው እኮ ከሱ ነው። ምን መስላችኋል? እስራኤሎች አይታችኋል ያላቸው ሀብት በእርግጥ እነሱ አይናቸው ተይዘዋል። ለምን የነሱ አይን መያዝ ብዙዎቹ ይድናሉ ይላል እግዚአብሔር ቃል። ለምን የአሕዛብ ሙላት እስኪገባ ድረስ ነው ይላል እግዚአብሔር ቃል። እነሱ አይናቸው የተያዘ ማለት ነው። ግን አሁን አብርሃም አንድ ሆኖ ሳለ ጠራሁት፣ ባረኩታል። ከዛ ምን አደረጉ? አበዛሁት አለ። አንድ ብቻ ሆኖ ሳለ የመብዛት ነገር አይደለም። አንድ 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 ብቻ ምን መስላል? በሐና ዘመን ሐና የወለደችው ሳሙኤል ማለት ነው። እሱ በቂ አይደለም ማት ከተወለደው ማለት ነው። አንድ አንድ በቂ ነው። በቃ ኢየሱስ በቃ ከዛ እግዚአብሔር ባረኩት አበዛሁት ይላል። አሁን እንዳትረሱ እስራኤሎች ራሳቸው የተባረኩት በዚህ ኪዳን ነው፣ በአብርሃም ኪዳን ነው። አብርሃም እግዚአብሔር ለገባለት ኪዳን ዘጸአት ምዕራፍ 2:22 ላይ ላንብብላችሁ። እግዚአብሔርም ለቅሷቸውን ሰማና እግዚአብሔር እንደዚህ ያደረገ okay፣ ከአብርሃም ከያዕቆብ ከይስሐቅ ጋር የገባውን ኪዳን አሰበ ይላል። ለቅሷቸውን ሰማዋል። ከአብርሃም ከይስሐቅ ከያዕቆብ ጋር የገባውን ኪዳን አሰበ እግዚአብሔር። አሁን እስራኤሎችን መጣና እግዚአብሔር ካሉበት ከባርነት በጸናች ክንድ አወጣቸው። ከዛ ምንድን ነው የመለሰላቸው? ነግሮታል እኮ እግዚአብሔር ሲወጡ በብር በወርቅ አወጣቸዋለሁ አለ እግዚአብሔር። እግዚአብሔር ቃል ገብቷል ለአብርሃም። ምን መሰላችሁ? 430 ዓመት ባርነት እንዳለ መጥቶ የእሱ በረከት destiny ያቸውን ቀየረ እግዚአብሔር። ልክ አሁን እግዚአብሔር ሲያወጣቸው ባለፈው አንብቤላቸዋለሁ። ዘጸአት ምዕራፍ 12 30 ላይ እግዚአብሔርም እንዲህ አለ፣ በግብፃውያን ፊት የፈለጉትን ይሰጣቸው ዘንድ ሞገስ ሰጣቸው ይላል። የፈለጉ ይሰጣቸው ዘንድ ሞገስ ሰጣቸው እግዚአብሔር። ምንድን ነው የሰጣቸው? Favor ሰጣቸው።
ከዛ በዘበዙ ይላል የእግዚአብሔር ቃል ሲነግረን፣ በዘበዙ ይላል። ሬዲዮ ላይ አለ። አዎ ሬዲዮ ላይ በዘበዙ ይላል። ምን ሰጣቸው እግዚአብሔር? Favor። ከዛ ምን አደረጉ? በዘበዙ ይላል። አብሶ እዛ ላይ መዝሙር 136 ላይ እንደዛ አለ፣ ከወርቅና ከብር ጋር አወጣቸው፣ በወገኖቻቸው መካከል ደዌ አልነበረም፣ ግብፃንም ፈርቷቸው ነበር አለ። ይኸውልህ እግዚአብሔር ሲያወጣ ከወርቅና ከብር ጋር በመካከላቸው ደዌ አልነበረም። ተመልከት፣ የእሱ በረከት ነው። የእሱ በረከት ሀዘን የለም። ሀዘን በእሷ ላይ አይጨምርም። እንዳለ ይሄ በረከት ያባራል አልኩ። ጭንቀትን ያባራል፣ ፍርሃትን ያባራል፣ ውርደትን ያባራል። ተዋረድኩ ባልክበት ቦታ ሲያከብ ንጉሥ ስለወደደው እንዲደረግ አይደል እንዲ ያለው። ሐማ ትዝ አላችሁም? እንደ ፈረስ አልጎተተም እንደ እ? ንጉሥ ስለወደደው እንዲህ ምን እስራኤሎች እኮ ባለቀ ሰዓት እኮ ነው እግዚአብሔር መጥቶ እንዳለ እኮ ነው ነገር እንዲገለበጥ ያደረገው ማለት ነው። ይኸውልህ የእግዚአብሔር በረከት ነገርሽ ነው እንዲገለበጥ ያደርጋል። Destiny ሽ እንዲቀየር ያደርጋል። እንዳለ destiny ያችሁ እንዲቀየር ያደርጋል። የእግዚአብሔር በረከት የእሱ በረከት ብቻ ነው። እስራኤሎች ይመስላል ባሪያ አልነበሩን? 430 ዓመት እግዚአብሔር መጣ፣ ሞገስ ሰጣቸው፣ በቃ favor ሰጣቸው። ከዛ በመሃላቸው ደዌ የሚባል የለም፣ ራስ ምታት አይኖርም። በቃ ይህ በረከት ካለ ማለት ነው። የእግዚአብሔር በረከት ማለት ነው። ትተኛለህ፣ ታንቀላፋለህ፣ እንቅልፍ ሁሉ የጣፈጠ ነው አልኩ። ቤት በረከት ነው። በቃ ትባርካለህ። እኔ ከልቤ ልንገራችሁ፣ እኔ ብሰጥ ብሰጥ ነገሬ አያልቅም። በረከት በቃ በረከት ነው። በረከት ትሰጣለህ ትሰጣለህ። ከዛ ምን ያደርጋል? ይሄ በረከት እንዳትረሱ አይገለበጥም። ትዝ አላችሁም? እንትና በለዓም አንድ ነገር እግዚአብሔር አይኑን እየከፈተ ማለት ነው። አይኑ የተከፈተለት ሰው ይላል እኮ የሚሰማ ቃል እግዚአብሔርን ቃል የሚሰማ ይላል። ግን እዛ እንትን ላይ ዘኍልቍ 23 ላይ ቁጥር 20 ላይ እንደዛ አለ፣ እርሱ ባርኳልና እመልሰው ዘንድ አልችልም አለ። No reverse። እሱ ባርኳልና እመልስ። ይሄ በረከት reverse አይሆንም። በቃ እግዚአብሔር አሁን በክርስቶስ ወደኛ ያመጣው በረከት reverse አይሆንም፣ አይገለበጥም፣ አይቀለብስም። እርሱ ባርኳልና እመልሰው ዘንድ አልችልም። በያዕቆብ ላይ አስማት፣ በእስራኤል ላይ ድግምት ሟርት አይሰራም ማለት ምንም አይነት አስማት በአንተ ላይ አይሰራም። Never አይሰራም። ሟርት ነገር አይሰራም። ይሄ በረከት አለ አልኩ እኮ፣ የሚረግሙን እረግማለሁ አለ እግዚአብሔር። የሚባርኩን እንዴት አድርጎ ይርገም በለዓም አልቻለማ። እርገምልኝ ብሎት እኮ በለዓም ያሌለ ሀብት እኮ ነው ያመጣል አልኩ። ዛሬ ስንት አልኩ ለመርገም ስንት ጠንቋዮች የሚሰሩት ስራ ምድራችን ላይ ስንት ሰውን ለማደንዘዝ ግን በጌታ ስላልሆኑ እነዛ ሰዎች ያገኛቸዋል ማለት ነው። ስንቱን እያሰቃዩ አይደለም፣ መተት እየሰሩ እያያቸው አይደለም፣ እየሰሩ ማለት ነው። ግን አንተ ወደዚህ ወደ ጌታ ከመጣ ይሄ ነገር አያገኝህም፣ ሴጣን አያገኝህ አይለንም አልኩ እኮ በለዓም መርገም አልቻለም እኮ። ቆይ ይላል ብር ሲያመጣልህ በቃ መርገም አልቻለም። እንዴት አድርጎ ይርገም? ለምን የሚረግሙን ረግማለሁ ብሏል እግዚአብሔር፣ የሚባርኩን እባርካለሁ ብሏል። ምንም አይነት መተት እርግማን ወደ አንቺ አይሰራም። መስተፋቅር ምናምን አይሰራም። መተት በያዕቆብ ላይ አስማት እኮ አለ፣ በእስራኤል ላይ ሟርት አይሰራም። Never። አሁን እኔና እናንተ መንፈሳዊ እስራኤሎች ነን። ወደ ጌታ ከመጣ መንፈሳዊ እስራኤል ነን። እስራኤል እኛም እስራኤል ተብለን እንጠራው አልኩ እኮ ያዕቆብን ስሙን ለወጠው እስራኤል አለው። ያታላዩ ሌባውን ማለት ነው። ምን ይመስላል? ያዕቆብ ወዶ አይደል እንዴ? በረከት ወዶ አይደል እንዴ? ያን ዋጋ የከፈለው በራሱ ማስተዋል ማለት ነው። ሚስቱ እናቱ እኮ ናት። በራሷ ማስተዋል ሄዳ ያዕቆብን መከራ ውስጥ ከተተችው። አየህ። ስለዚህ ምን ነው ያዕቆብ መከራ ውስጥ አይደል የገባው? እናቱ በራሷ ማስተዋል ሄደ ነው። ለዚህ ነው የራስን ማስተዋል ተው ያለው። አትድከም፣ ድካም አጥቅም። ለምን መሰለህ? ትጸልይ ዘንድ በመጠን ኑር ነው የሚለው እግዚአብሔር ቃል። ከእሱ ጋር ስትሰበስብ ነው የምታከማቸው። ከኔ ጋር የሚሰበስቡ ያከማቻሉ አለ። ከኔ ጋር ግን የማይስ ይበትናሉ አለ። በቃ ነገር ሁሉ ይበተናል። ዝም ብሎ ትደክማለህ፣ ትደክማለህ፣ ይበተናል። ከእሱ ጋር ከሆን ግን ታከማቻለህ ማለት ነው። አየህ፣ ታከማቻለህ ማለት ነው። አሁን ላሳያችሁ እንትን ላይ ምሳሌ 26 ቁጥር 2 እንደዚህ ይላል። Okay እንደዚህ okay፣ እንዲሁ በከንቱ እርግማን ወደ ሰው አይደርስም ይላል። እርግማን ወደ ሰው እንዳትረሳ፣ በረከት አለ፣ እርግማን አለ። ሁለት ነው፣ በረከት አለ፣ እርግማን አለ።
እንዳትረሳ፣ እርግማን ያመጣው ህግ ነው ብያለሁ። ህግ ነው ያመጣው እርግማን። ሰዎች ከህግ በታች ካሉ ከእርግማን በታች ናቸው። አብሶ ገላትያ 3:10 ነገር አለ። ከእርግማን በታች ነህ። ጸንተህ ማድረግ አትችልም ህግን። በቃ እርግማን ያገኝሃል፣ እርግማን ያጠቃሃል። እኔና እናንተ ከህግ ተፋተናል። ወደዛ መሄድ የለብህም። ወደዛ ውስጥ ከገባ ከባድ ነው። ከጸጋ ትለያለህ። በህግ ስራ ሊጸድቁ ከክርስቶስ ጸጋ ተለዩ ይላል ገላትያ 5:4 ላይ። ትለያለህ፣ ከጸጋ ትወጣለህ። በህግ ስራ ልትጸድቅ ህግን አድርገህ እግዚአብሔር እንዲያደርግልህ፣ አንድ ነገር አድርጌ እግዚአብሔር ያደርግልኛል፣ ማሳት ጾሜ ሰጥቼ እግዚአብሔር የምትል ከሆነ እስቲ mind ህግ ውስጥ ነው ያለው። እግዚአብሔር የምትበል ጸጋ እንደዚያ ጸጋ በስራ ከሆነ ጸጋ አይደለም ይላል ሮሜ 11 ቁጥር 6 ላይ። አሁን ይሄ ጸጋ ምንም ነገር አይፈልግም። የፓስተር ተስፋዬ ትግል አይፈልግም። ቅድም ነገርኩ እኮ እግዚአብሔር እንዴት ታምር እንዳደረገ ማለት ነው። በጣም እኮ ሰው ራሱ በቃ እንደዚህ እባክህ ያን ፓስተር ጥሩ ዝናብ እንዲያቆም በጣም ፈርተው በቃ ዝናብ ይመጣል ብለው ፈርተው ነበር። ነበር አይመጣም አልኳቸው። እዛ ፖሊስ ክበብ ነበረ የተደረገው እንትኑ። ከዛ ድንኳኑ ተጥሎ ምን መሰላችሁ? 1500 ሰው ቀላል ነው፣ ቀላል ነው። 1500 ሰው እንግዲህ እዛ እናንተ ይውጥና እዛ ቪዲዮ ስታዩ ታያታላችሁ። ቁጠሯቸው ማለት ነው። ኢየሱስ ጌታ ነው። አሁን ምን ይመስላችኋል? ያቤጽ የተባለ ሰው፣ በጣር የተወለደ ሰው፣ በቃ እንደ የተጠላ ሰው በጣር በጣር እኮ በጣም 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 ከወንድሞቹ ሁሉ የተለየ ሰው። አንድ እንትን ላይ ላንብብላችሁ። እንትን ላይ አቲም ሁለተኛ ነው አንደኛ ዜና መዋዕል ምዕራፍ 4:9 ላይ እንደዚህ አለ። Okay፣ እናቱ ስትወልድ በጣር ስለወለደችው ምን አለችው? ያቤጽ ብላ ጠራችው። በጣር ስለወለደችው ማለት ነው። በጣም በጣም በጣር የተወለደ ሰው ነው። ከዛ አንድ ነገር ተናገረ እግዚአብሔር፣ እንደዚህ አለ፣ አቤቱ እባክህ መባረክን ባርከኝ፣ አገሬንም አስፋው፣ እጅም ከኔ ጋር ትሁን። Okay፣ እርሱ እንዳያሳዝነኝ ከጥፋት ሁሉ ጠብቀኛል። መባረክን ባርከኛል፣ አገሬንም አስፋ አለ። ከዛ እግዚአብሔር ልመናውን ሰማ። እግዚአብሔር ባረከው ማለት ነው። እንዳትረሳ የእሱ በረከት አሁንም እያስተማርኳችሁ ያለው እንዳትወጡ፣ ከዚህ እንዳትወጡ፣ ከየሱ በረከት ነው የሚያስፈልግሽ። ይሄን ሰውዬ በጣር የተወለደ ሰው አገራት አቤቱ መባረክን ባርከን ሀገራችንን አስፋ እጅ በኛ ላይ ትሁን ምናምን። ድሮን ዘማሪ ነበርኩና መባረክን ባርከን። ወገኖቼ እግዚአብሔር የሚባርክ አምላክ ነው። እግዚአብሔር የበረከት አምላክ ነው። እግዚአብሔር በቃ በረከት ነው። ስትወጣ በረከት፣ ስትሄድ የሄድክበት ቦታ በረከት፣ በረከት የትም ቦታ ስትሄድ ስራ ስትሰራ ራሱ በረከት፣ የገባችሁበት ቦታ በረከት ትሆናላችሁ። እግዚአብሔር ለበረከት ያደርግሻል። ለእርግማን አትሆንም። እርግማን በከንቱ አይደርስም። አሁን ያቤጽ የተባለ ሰው እግዚአብሔር ባረከው፣ እግዚአብሔርም ልመናውን ሰማ ነው። በጣም በጣም በቃ በጣም እግዚአብሔር ልመናውን ሰማ ይላል። እግዚአብሔር ባረከው። ይህ ሰውዬ ባረከው፣ በረከት አገኘው። ሀገሩን ማሰፋለት፣ ድንበሩን የእግዚአብሔር በረከት ያሰፋል። ማስፋት ነው የእግዚአብሔር ስራ። አሜን። እግዚአብሔር ያሰፋል። ጌታ ኢየሱስ ጌታ ነው። Okay፣ ልቀጥልላችሁ። በጣም በጣም የሚያስገርም ሰው ላሳያችሁ። Okay፣ እናመሰግንሃለን። እንዳትረሳ አሁን ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው አብሶ ገላትያ ምዕራፍ 3:13 ላይ በእንጨት ላይ የሚሰቀል የተረገመ ነው ተብሎ እንደተጻፈ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። ምንድን ነው ያለው? ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። እንዳትረሳ እርግማን ምንድን ነው? በሽታ እርግማን ነው። ድህነት እርግማን ነው። ኃጢአት እርግማን ነው። እንዳትረሳ ድህነት እርግማን ነው። በቃ ድህነት ውስጥ ካለ እዛ ውስጥ ነው ያለው። አያው ክርስቶስ መጥቶ በእንጨት ላይ የሚሰቀል የተረገመን ክርስቶስ ስለኔ እርግማን ሆኖ ከዚህ እርግማን ለምንድን ነው ስንል ቁጥር 14 ላይ አንደኛ የመንፈስን ተስፋ በእምነት እንድትቀበል፣ ሁለተኛ የአብርሃም በረከት በማን በክርስቶስ ለአሕዛብ እንትን ያደረገኝ ለምን እንደዛ እንደሆነ ይደርስ ዘንድ ይላል። የአብርሃም በረከት ማለት ነው። የአብርሃም በረከት አሁን የማን ነው? Belongs to me ማለት ነው። አንቺ ጋር ያንተ ነው ማለት ነው። ለምን ክርስቶስ የዋጀን ለዛ ነው። አብሶ ገላትያ ምዕራፍ 4 ላይ እኮ በዘመኑ ፍጻሜ ከሕግ በታች የተወለደው ይላል። ከሕግ በታች ያሉትን ሊዋጅ ይላል። እንደ ልጆች ሊያደርገን። ልጅ ከሆንክ ደግሞ በክርስቶስ የእግዚአብሔር ወራሽ ነኝ። አባ አባ ብለን የምንጮህበት የልጅን መንፈስ ሰጠን።
አሁን ይሄ ጌታ መጥቶ ይሄንን በረከት አመጣ። ይሄን በረከት አመጣ። ደስ አይልም? በቃ በአዳም ያጣ ነው ሰይጣን የተቀበሉት። እዛ ላይ አሳያቸዋለሁ። ሰይጣን ምን እንዳለ አሳይሃል። ሰይጣን አልኩ ዛሬ ብዙዎችን አንድ ቦታ እንደውም ላንብብላችሁ፣ እንትን አድርጉልኝና እንትን ላይ ላሳያችሁ፣ ይቅርታ አድርጉልኝ። I think እንትን ላይ ወደዛ ከመግባት ላንብብላችሁ። ሉቃስ 4 ላይ ላሳያችሁ እንዴት አድርጎ ሰይጣን ምን እንደሚል። አሁንም አለ ይሄ ሰይጣን አለ፣ ብዙዎችን እየዋሸ ያለው፣ ብዙዎችን ሀብታም እያደረገ፣ ልዩነቱ እንዲገባ ያስፈልጋል። እንትን ላይ ስም ሉቃስ ምዕራፍ 4 ላይ ቁጥር 5 ላይ እንደዛ አለ። እስከ ረጅም ወደ ላይ ጌታ ጫፍ ላይ ወሰደው፣ አወጣውና አንድ ነገር አለው። ከቅጽበት እኮ ነው አሳየው ይላል። ዲያብሎስም እንደዚያ ነው። Okay፣ እንደዚያ ዲያብሎስም ይህ ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል አለ። ከመቅጽበት ተሳየው አይኑ ከፍቶ ጌታ ይህ ሁሉ ስልጣን ክብራቸው ሁሉ ተሰጥቶኛል አለው። ይሄ ሁሉ ተሰጥቶኝ ላንብብላችሁ፣ ክብራቸው ሁሉ ለእኔ ተሰጥቶኛል፣ ለምወዳቸውና ለምወዳቸው ለማንም እሰጠዋለሁ። አንተም በእኔ ፊት ብትሰግድ ይሄ ሁሉ ለአንተ ይሆናል አለው። ለምወዳቸው እንዳትረሳ፣ ሴጣን እኮ ነው ከይሶ ይዘዋል። ይሄ ሁሉ ክብር ተሰጥቶኛል አለ። ይሄ ሁሉ ተሰጥቶኛል አለ። ስልጣን ተሰጥቶኛል አለ። ለምወዳቸው አለ። አንተ ብትሰግድልኝ አለ አልኩ። ዛሬ ስንቱን እያሰገዳል ምድራችሁ ላይ እያያችሁ አይደል? ስንቱ እየሰገደ ለሰይጣን የገበረ ሀብታም ሊሆን ማለት ነው። Famous ልትሆን ዘፋኟም famous ሊሆን በቃ ይሄ ሁሉ ተሰጥቶኛል አለ። ብትሰግድልኝ አለ ጌታ ወይድ አለ። ለአንድ ለአምላክ ስገድ ተብሎ ተጽፏል አለ። አባረረው። ይሄው ክብር ከመቅሰፍት እኮ ነው ያሳየው። ይሄ ሁሉ ተሰጥቶኛል። ዛሬ ስንቱን እያሰገደ አይደል ያለው እንጂ ስንቱን እያንበረከከ አይደለ እንደ ያለው እያያችሁ አይደለ? ኢትዮጵያ ሚሊዮን ምናምን ሲቆጥር ምናምን ቆጥሮ የማያውቅ ምናምን ቆጥሮ የማያውቅ ምናምን ሚሊዮን ምናምን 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 ሲል ምን አልሰማችሁ? ከየት የሚያመጣ መስልሃል? Check አድርግ። የእግዚአብሔር በረከት ነው። የእሱ ባልጎ ለምወዳቸው አለ እኮ እሰጣለሁ አለ። ይሄ ሁሉ ተሰጥቶኛል አለ። ይሄ ክብር፣ ስልጣን፣ ክብር ተሰጥቶኛል አለ። ገባ። ስለዚህ ዛሬ አልኩ እኮ አትርከም የሚል ባለጠጋ በራስህ ማስተዋል አትደገፋ። ለአጅሬ በር ትከፍታለህ። አይ ለአጅሬ በር ትከፍቻለሽ። ባለጠጋ ለም ስትተከል በር ትከፍታለህ። ጌታ ባለጠጋ ሁን ድከም አላለም። ምንም ይሄ ድካም የለውም። Gift ነው። እግዚአብሔር በረከት የእሱ በረከት ነው ባለጠጋ የሚያደርገኝ። ሐዘን በሷ ላይ ቅድም ነገርኳችሁ እኮ ሐዘን አልኩ ቀላል ነው እንደ የመጣው። ከዛ በኋላ እናቴ ሄደች ማለትም በጣም special እህቴ የሰራችው ስራ ለዛ ቀን ነበረው በጣም ሚና የሰራችው በሰርግ ላይ ቀላል አይደለም። ግን መሞት አልነበረበትም። ያልሆነ ቦታ ሄዳ ነው እኔ ካልኩ በኋላ ከመጣ በኋላ ከአንድ ከ4 ወር በኋላ ወደ ጌታ ሄደች ማለት ነው። አየህ አሁን ሰይጣን ያሰግድሃል። ብትሰግድልኝ እኮ ነን ይሄ ሁሉ ተሰጥቶኛል። This is mine አለ። በቃ ተሰጥቶ ስገዳል። ስለዚህ የእግዚአብሔር በረከት አለ፣ አጅር የሚያስታጥቅ አለ። ከልብ ልንገር እንቅልፍ የላቸውም እኮ አላቸው፣ እንቅልፍ የላቸውም፣ ሰላም የላቸውም፣ ምንም ፍርሃት በቃ ህሊናቸው ሁሌ እየወቀሳቸው እየተደበደቡ ማለት ነው። በቃ ከእግዚአብሔር እንዳልሆነ ቃል ሰይጣን ራሱ ደግሞ ይመጣል፣ ያስፈራራል። ግብር ስጥ ይሄን ማምጣት አለብህ፣ ሄደህ መገበር አለብህ። ካልገበር ጉድ ፈላ ብዬር ምናምን በኢየሱስ ክርስቶስ ስም በኢየሱስ ክርስቶስ ስም ይፈርሳል። አብሶ ምድራችን ላይ ያለው መተት ያለው አስማት ያለው ጴንጤ ንቃ ብለን መስበር አለብህ። ያለው ከሰውን ያደነዘዘ እህቶችን እያደነዘዙ እብድ እያደረጉ አጅሬ እኮ ነው የሚሰራው ሴጣን እኮ ነው። ግን በእሱ ላይ ስልጣን እንደተሰጠ ካላወቅ በያዕቆብ ላይ አስማት በእስራኤል ላይ መተት አይሰራም። Never never፣ ድግምት አይሰራም። Never አይሰራም በእኛ ላይ። ስለዚህ ወገኖች አሁን ኢየሱስ ምን ይዞ መጥቷል? ይህን በረከት ይዞ መጥቷል። እንዳትረሱ፣ የእውነተኛው በረከት ጌታ ይዞ መጥቷል። የእሱ በረከትን ባለጠጋ የሚያደርግ የእግዚአብሔር በረከት ማለት ነው። ሌላ ምንም ነገር የለም።
ምን አንድ ጥቂት ነገር ከጨመርክ፣ ጥቂት ነገር፣ ጥቂት እርሾ ሊጡን ያቦካል ይላል። እግዚአብሔር የለም፣ never ምን ነገር የለም። ጥቂት ነገር እርዱኝ ይረዳቸው እንደዛ ብሎ ነገር የለም። እግዚአብሔርን አትረዳም አንተ። እግዚአብሔር የሚረዳ አምላክ አይደለም። ያኔ ሲሉ ሰማቸዋለሁ። እርዱኝ ይረዳቸዋለሁ ብሏል ይላል። አንተ ነው የምትረዳው እግዚአብሔርን? ልትረዳው ነው እግዚአብሔርን? ይህም ስላላወቁ ነው እኮ፣ ስላላወቁ ነው፣ ስላላወቁ ነው። አሁን ላሳያችሁ። ጌታ ይህንን በረከት ይዞ መጣ። ሁለተኛ ቆሮንቶስ ምዕራፍ 8:9 ላይ ክርስቶስ ድሃ የሆነው እኔ ሀብታም ልሆን፣ ኢየሱስ ድሃ ሆነ። I become rich። ሁለተኛ ቆሮንቶስ ላሳይ 8:9 ላይ እንደዛ አለ። Okay፣ ላንብብላችሁ። Okay። የኢየሱስ ክርስቶስን ስጦታ አውቃችኋል አለ። ሀብታም ሲሆን በእርሱ ባለጠግነት፣ በእርሱ ድህነት እናንተ ባለጠጋ ትሆኑ ዘንድ ስለ እናንተ ድሃ ሆነ ነው። የጌታችን የኢየሱስ ክርስቶስን ቸር ስጦታ አውቃችኋል አለ። ሀብታም ሲሆን በእርሱ ድህነት እናንተ ባለጠጋ ትሆኑ ዘንድ ስለ እናንተ ምን ሆነ? ድሃ ሆነ ይላል እግዚአብሔር። የእሱ ቸርነት ስጦታ ያውቃችኋል አለ። ሀብታም ሳለ እኮ ነው ኢየሱስ ድሃ የሆነው። ኢየሱስ ለምንድን ነው? እኔ ባለጠጋ ልሆን፣ ባለጠጋ ነኝ ነው። በክርስቶስ ባለጠጋ ነሽ። ክርስቶስ ድሃ የሆነላችሁ ባለጠጋ ልትሆኑ ነው። በቃ ኢየሱስ አልኩ የታመመው ልትፈወሱ ነው። ኃጢአተኛ የሆነው ጻድቅ ልትሆኑ ነው። እሱ ነው እግዚአብሔር እኮ ነው ልጁን ኃጢአት አደረገው የእግዚአብሔር ጽድቅ እንድንሆን ማለት ነው። ዛሬ እናመሰግናለን። ቆም ቆም እዚህ ላይ ኃጢአት ለምንድን ነው ክርስቶስ ኃጢአት ሆነው እኔ የእግዚአብሔር ጽድቅ? ዛሬ ሁለተኛ ቆሮንቶስ 5 ላይ 21 ላይ እግዚአብሔር ራሱ እኮ ነው ክርስቶስን ኃጢአት አደረገው እኛ የእግዚአብሔር ጽድቅ ልንሆን ማለት ነው። የእግዚአብሔር ጻድቅ ነው ጻድቅ ክርስቶስ። አሁን በሱ ባለጠግነት አይታችኋል። ሀብታም ሲሆን ስለ እናንተ ድሃ ሆነ። ለምንድን ነው እንደዛ የሆነበት ምክንያት? እኔ ሀብታም ልሆን። ኤፌሶን 1 ቁጥር 3 ላይ በሰማያዊ ስፍራ ናት በክርስቶስ በመንፈሳዊ በረከት እየባረከን ይላል። የጌታችን ኢየሱስ ክርስቶስ አምላክና አባት በማን አለ? በክርስቶስ ነው አልኩ። በአዲስ ኪዳን በእርሱ መሆን አለብህ። ስትሞት እንኳን በጌታ የሞቱ አይደለም የሚለው እግዚአብሔር ቃል። እናመሰግናለን። በጌታ እኮ የሞቱ ነው የሚለው። ስትሞት እንኳን በእሱ መሆን አለብህ። አሁንም በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት እግዚአብሔር ይባረክ። መዝሙር 15 ቁጥር 15 ላይ እናንተ ሰማይና ምድርን ለፈጠረ ለእግዚአብሔር የተባረካችሁ ናቸው። I'm blessed። ይህን claim አድርጌ እኔ blessed ነኝ። እኔ I'm blessed ነኝ። Active አድርጉኝ፣ ተናገሩ። መናገር ደህንነት በአንደበታችሁ ላይ አይደል ያለው? I am blessed, I am blessed, I am blessed። Abraham blessing is belongs to me። የአብርሃም በረከት የኔ ነው። ሰዓቴ እንደ አለኝ ሰዓት ትንሽ አለኝ። Thank you። የአብርሃም በረከት የኔ ነው። Thank you። ዛሬ እናመሰግናለን። አየር ለምንድን ነው? ኢየሱስ ጌታ ነው። Abraham blessing is belongs to me። የአብርሃም በረከት የኔ ነው። አሁን እኔ በመንፈሳዊ በረከት ተባርኬያለሁ። I am blessed, I am blessed። በመንፈሳዊ በረከት ተባርኬያለሁ። I am blessed። ዓለም ሳይፈጠር ቅዱስና ነውር የሌለው በፍቅር ብቻ በክርስቶስ መረጠኝ ይላል። አሁን እኔ የእሱ በረከት የኔ ነው፣ የኔ ነው፣ የኔ ነው። መዝሙር እንትን ላሳያችሁ፣ መቶ እንትን ላለ በጣም ይሄ ቀን በጣም ይሄን ቃል ላሳያችሁ፣ በጣም የሚያስገርም ቃል መዝሙር 33 ቁጥር 1 ላይ ትልቅ ነገሮች ይናገራል። ወንድሞች በህብረት ቢቀመጡ ይላል። እንደ አሮን ጢም እያለ ይናገራል። ግን በጣም ታሪኩ መጨረሻ ላይ እግዚአብሔር ምን አዟል? በወንድሞች በህብረት ቢቀመጡ እግዚአብሔር በዛ መሰረት በረከትና ህይወትን ለዘላለም አዟል ይላል። እግዚአብሔር ምን አዟል? ምን አለ እዚህ ላይ? ወንድሞች በህብረት ቢቀመጡ ምንድን ነው ያለው? ህብረት ማለት ነው። ምን እያየ ነው? አገር ራሷ ህብረት ቢኖራት አሁን ስላለ አሜሪካ United States 50 state የሚያጡ ይመስላል። ማሰው እየመጣ አይደለም እዚህ የሚባረከው ለማሰው አይደል? አሜሪካ ሲባል ለመግባት የማይታገል የለም። እኛም ታግለን እኮ ነው ያልኳቸው። እኔ አሜሪካ የመጣሁት በቦሌ ሳይሆን በባሌ ነው። United States አድርጎ አገራችሁ 13 state ነው ያለችው ኢትዮጵያ። ለምንድን ነው ችግሯ? አንድነት ጠፋ። አንድነት አልኳ ነው። እንግሊዝ ብትሄድ ጦርነት የለም ያለው state አንድ ስለሆነ ተባርከዋል።
በቃ ሌላ ሀገር ብትሄድ፣ አፍሪካ እንኳን ብትሄድ፣ ኬንያ ብትገባ አባሉም እንደዚህ ሀገር ምናምን ገላመጥ የለም። እኛ ምድራችን ላይ ነው እንዲህ አይነት ችግር ያለው። አየህ፣ ወንድሞች በህብረት ቢቀመጡ ብዙ ነገር ከተናገረ በኋላ በዛ ብለህ እንደዛ አለ። Okay። በዛ እግዚአብሔር በረከትንና ህይወትን አዟል። ምን አዟል? እግዚአብሔር በረከትና ህይወትን አዟል። እናመሰግናለን። ዛሬ እግዚአብሔር ምን አዟል? በረከትና ህይወት አዟል። አያችሁ፣ እብር ራሱ ጴንጤ ራሱ አንድ መሆን አለብን። እኛ we are አንድ በክርስቶስ፣ we are brother and sister። በዘር ውስጥ የገባ ችግር ውስጥ በረከት ውስጥ እንዳትወጣ፣ እንዲህ ዘር ምናምን እንዲህ ዘር ነኝ እንዲህ እያልክ ምናምን ድንኳን እየሰራ ማለት ነው። ድንኳን ሰርተ በረከት የለም። We are በክርስቶስ አንድ ነን። We are brother and sister። ኦሮሞ የለ፣ ትግሬ የለ፣ አማራ አንድ ነህ። ግን እንደምትባላ ከሆነ ወጥተሃል ከበረከት ውስጥ ማለት ነው። ህብረት የለህም ማለት ነው። ወንድሞች ወይም እህቶች በህብረት ቢቀመጡ ነው ያለው። እግዚአብሔር ወደ ያዘዘ እንጂ command ያደረገ በረከት እንዳትረሳ። ቅድም አይገሱ ባርኳልና አይገለበጥም አለ። Reverse ነው። እግዚአብሔር already demand አድርጓል በረከት። አያችሁ፣ ልትባረኩ የእግዚአብሔር ፍቃድ ነው። ቅድም ይሄ በረከት ነገር ያለው ረጅም እድሜ ራሱ በረከት። ፓስተር ተስፋ ያልኩ አሁን እጁ ላይ ሲመጣ አመቴ ነው። ስንት ነው ፓስተር የእድሜ? ገና ጉልበታም ነኝ። የኔ እድሜ ገና ጉልበታም ነኝ ይመስላል። እንትና ካሌብ 85 ዓመት ገና እንደ 40 ዓመት የሚሰማኝ ነው። ገና ገና ጉልበታም ገና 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 ምን መሰላ ኬብሮን እንዴት ነው እንደገና ጦርነት ተዋግቶ ማለት ነው። ሰማችሁኝ አይደለ? ወንድሞች በህብረት ቢቀመጡ ነው ያለው። ተከፋፍሎ አይደለም ያለው። አልኩ ምድራችን ላይ ያጣው ይሄንን አይደል አልኩ። የኢትዮጵያ ችግር ኢየሱስ ነው። ችግራቸው ኢየሱስ ነው። ሃይማኖት አላቸው፣ ችግራቸው ኢየሱስ ነው። እውነትን አላወቁማ። እውነት ስታውቅ አርነት ትወጣለህ። ከተያዝክበት አርነት የሚያወጣ የሆነ ጸጋ ነው። ኢየሱስ የመጣው ጸጋና እውነት ነው። እውነት ነው በቃ ነፃ የሚያወጣቸው። ወንድሞች በህብረት ቢቀመጠዋል። ልክ እንደ አሮን ጢም ይላል እንደሚፈስ ዘይት ይላል። ግን በህብረት አየህ ከሌለ በረከት miss አድርገሃል ማለት ነው። ከሱ በረከት ትወጣለህ። ድንኳን ውስጥ ትቀመጣለህ። ከዛ ምሳሌ ምዕራፍ 10 ላይ ቁጥር 10 ቁጥር 6 ላይ እንደዚህ ይላል። Okay፣ በረከት በጻድቃን ራስ ላይ ነው ይላል። በረከት በጻድቃን ራስ ላይ ነው ይላል። በረከት በማን? በጻድቅ ራስ ላይ ነው። በረከት I'm blessed። እኔ ያልኩ የትም ቦታ ሲሄድ በረከት ነኝ። ቅድም ነገር ያለው ውጣ አለው እግዚአብሔር ካላልኩ እኔ አሁን ከአትላንታ ባልወጣ ኑሮ እግዚአብሔር ውጣ ሲለኝ እንዲህ ያለ ነገር አላገኝም ማለት ነው። የፈለገ ሀገር እግዚአብሔር ውጣ ይልሃል። ውጣ ካለ መውጣት ነው። ሂድ ካለ መሄድ ነው። ወደማሳይ ምድር ሂድ አለ። ያሳይሃል እግዚአብሔር ማለት ነው። የእግዚአብሔር ወገን እንደዚህ ነው፣ የሚባርክ አምላክ ነው። እና እንትን ላይ ላሳያችሁ ዘኍልቍ 23 ላይ 26 ላይ እንዳያለው okay፣ ለእስራኤል ልጆች ስትባርክ እንዲህ ብለህ ንገራቸዋል። ስትባርካቸው ማለት ነው። የእስራኤል ልጆች አልኩ፣ እስራኤሎች ተባርኩ አልኩ። አሁን እዚህ ሀገር አይሁዶች every Friday ልጆቻቸውን ይባርካሉ። ምን አለበት በረከት ብትለቁ በልጆቻችሁ ላይ? ምን አለበት ለምድሪቷ በረከት፣ ኢትዮጵያ ትባረክ፣ ኤርትራ ይባረክ፣ አፍሪካ ምን አለ ብትባረኩ ምን አለበት? እርግማን በእርግጥ የሚረግሟችሁ መርቁ ነው ያለው ጌታ። እኔና እናንተ ለበረከት ነው። ከአንድ አፍ ሁለት ነገር ይወጣልን አለ። በክርስቶስ አብሶ ያዕቆብ እኮ ነገረን እኮ፣ እንደ ክርስቶስ የተፈጠረውን ትረግማለን ይላል። ከአንድ አፍ ሁለት ነገር ይወጣል። ሰው ሁሉ በክርስቶስ በእግዚአብሔር አምሳል የተፈጠረ ነው። መባረክ ሰቅ መባረክ፣ የሚረግሙን መባረክ፣ ባርካቸው እግዚአብሔር፣ እግዚአብሔር ባርካቸው፣ ባርካቸው እግዚአብሔር ባርካቸው። ስለማያውቁ ነው። መባረክ እንዲህ ብለህ ባርካቸው አለ። በጣም ላሳያችሁ። እንዲህ ብለህ ከዛ እግዚአብሔር ይባርክ ይጠብቅ፣ አሜን። እግዚአብሔር ፊቱን ያብራልህ ይራራልህ። እግዚአብሔርም ምን አለ? Okay። እግዚአብሔርም ፊቱን ወደ አንተ ይመልስ ሰላሙንም ይስጣል። እግዚአብሔር ይባርክ። በረከት እኮ ነው። እግዚአብሔር ይባርክህ ይጠብቅህ፣ ይባርክሽ ይጠብቃችሁ። በዚህ ይባርካችኋለሁ። እግዚአብሔር ይባርካችሁ ይጠብቃችሁ፣ ይባርካችሁ ይጠብቃችሁ። ሁለተኛ ደግሞ ምን አለ? ፊቱን እናንተ ያብራላችሁ ይራራላችሁ። ፊቱን ያብራልሽ ይራራልሽ። ለኢትዮጵያ ራሱ፣ ለኤርትራ ራሱ፣ ለአሜሪካ ራሱ፣ እግዚአብሔር ዛሬ July 4 ነው፣ ነፃነት ቀን፣ ትልቅ ዋጋ ድል ያደረጉበት ቀን ማለት ነው። ፊቱን ያብራልሽ፣ ይራራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ይመልስ፣ እንደገና ደግሞ ሰላሙን ይስጣችሁ። በኢየሱስ ስም በዚህ ባረኳቸው። በቃ እስቲ ባርኩ፣ ግድ የለም በረከት ጥሪ። በቃ መባረክ መባረክ፣ ሰዎች ነገስታትን መባረክ፣ ኢትዮጵያን መንግስት መባረክ፣ ኤርትራን ባርከው እስቲ ግድ የለም እርግማን ተውና ባርከው፣ ባርከው፣ እርግማን አከማኩ ባርክ። የአሜሪካን መንግስት white ባርክ። እግዚአብሔር ይመስገን። እግዚአብሔር ትልቅ ድል ሰጠን በአሜሪካ ራሱ ምን ትላንት ነገርኩ እኮ አይደል? ምን ስለ ለአምሳ አምሳ ለአምሳ አንድ ለአንድ እንዳሸነፉ እዛ ኮንግረስ ማለት ነው። በቃ እንዴት አድርገው ታግለው ይሄ bill እንዳይፈቀድ ታግለው ታግለው ማለት ነው። ግን አልቻሉም። ጸሎት አለ አችሉም። Never አችሉም። Never ጸሎት፣ የጻድቃን ጸሎት በስራው እጅግ ታደርጋለች አልኩ። እሱ ጸልየን ያመጣ ነው እሱ ነው። እንደ ብዙ ነገሮች እየደፈነ እያያቸው አይደለም። ህጻናቶች ላይ ሊሰራ ያለ ነገር ህጻናቶችን ወደ ሌላ ነገሮች እየከተቱ ትምህርት ቤት ስንት ኢትዮጵያ ልጆቻቸውን ወደ ሀገር እየወሰዱ አይደለም። ይሄ ሁሉ በቃ በስፖርት area ራሱ ሴት ሴት ብቻ መጫወት ያለበት እንደ በቃ ይሄ አመፃ እንዳትረሳ። ባለፈው ነገር እግዚአብሔር ጽድቅን ወደድኩ አመፃን ጠላ ብሏል። ከአመፃ ጋር የምትተባበር ከሆነ ከእግዚአብሔር ጋር አይደለህም። እግዚአብሔር ጻድቅ ነው። ጽድቅን የወደደው እግዚአብሔር ጻድቅ ነው። ጽድቅን ወደደ። አሜን። ስለዚህ ምሳሌ 10:22 ላይ የእግዚአብሔር በረከት ባለጠጋ ታደርጋለች፣ ሐዘኑን በእሷ ላይ ትጨምር የለም። ሐዘን በእሷ ላይ የለም። ነገርኳቸው። ባርክ፣ እግዚአብሔር ይራራል፣ ፊቱን ያብራል። አሜን። መባረክ ባርክ፣ በረክ መባረክ፣ ባርክ፣ ወንድምሽን ባርክ፣ ኦሮሞውን ባርክ፣ ትግሬውን ባርክ፣ አማራውን ባርክ፣ ባርክ፣ ባርካቸው፣ ባርክ፣ በረከት ልቀቅባቸው በላቸው። ባርክ ያንቺ እኔና እናንተ ለእርግማን አልተጠራን፣ ልንባርክ ነው የተጠራ ነው። ስንት አለ የበላም ወንድምና እህት ሊራገም ስንት አለ በቃ የሚያስረግም ደግሞ እንደ ቃየል ስንት በጣም እኮ የምታዝኑት። በቃ ኢትዮጵያ ውስጥ እየተሰራ ያለው አመፃ እነዚህ ጋዜጠኞች እየፈለፈሉ ያሉት በጣም የሚያሳዝን ነው። ከልብ በቃ ያስለቅሳቸዋል። በቃ ያለው አመፅ ማለት ነው። የዩቱብማ እግዚአብሔር ይመስገን ብዙ ነገር እያወጣ ነው። ብዙ ጋዜጠኞች እያወጡ fake የሚያወሩ እነ ምን አለ እሱ ትታችሁ እንዲህ አይነት ጽድቅ ስራ ብትሰሩ ይሻላል። ጽድቅ ስራ ብትሰሩ ስንቱ በቃ የሚሰራው ክፋት የሚሰራው አመፅ እግዚአብሔር ይቁጠረው። እኛ እኮ ስላየን ነው ብቻ ኢትዮጵያ እንጂ ማለት ነው እንጂ ያለው በዓለም ላይ አልኩ እኮ እዛ ዓለም ላይ ምን መስላል? ቻይና ምን መስላል? አይኗ ካልተከፈተ ስንት ሀብት አይደለ እንዲ ያላት? የእግዚአብሔር በረከት ይመስላል። የእግዚአብሔር በረከት ይመስላል። ምን ይመስላል? እግዚአብሔር በረከት ኢየሱስ ከሌለ የለህም። ስለዚህ ይህ በረከት የሚያገኛቸው አሁን እጋብዛችኋለሁ፣ ወደ ኢየሱስ ነው። ኑ ወደ ኢየሱስ፣ ነይ ወደ ኢየሱስ። የአብርሃም በረከት በክርስቶስ ለአሕዛብ ይደርስላቸው ዘንድ ይላል። የአብርሃም በክርስቶስ መሆን አለብን። ይሄ በረከት የሚያገኘኝ በእሱ ሆኜ ነው። እግዚአብሔር የባረከኝ ማለት በክርስቶስ ስለሆንኩኝ ተባርኬያለሁ። I am in him። ለዚህ ነው በእርሱ የሚል ትምህርት ያስተማርኳቸው። ስለዚህ የእሱ በረከት ባለጠጋ ያደርጋል፣ ሐዘንን አይጨምርም። Never ሐዘን። ቅድም ነገርኩ እኮ በቃ ለቅሶ ሐዘን ለቅሶ ይሆናል አለ ሰርጉ። ተሳስተሃል። እኔ suit አድርጎ ነው እሱ መልስ። ከዛ suit አድርጎ እስካሁን በህይወት አለ። Suit አድርጎ አለ ወዘሩ እንዲስተካከል ሰው ሁሉ የሚያስገርም እዛ እምነት ቃል እኛ church ያሉ በቃ የጸሎት ጓድ እግዚአብሔር ይባርካቸው። በስማምን በቃ የነበረ የጸሎት ኃይል ራሱ የሚያስገርም ነበር። እግዚአብሔር በቃ ከበረ፣ ኢየሱስ ከበረ። ለዚህ ነው አሁን እዚህ ላይ የጫንኩት የእሱ ክብር ይታይ ነው፣ እኛ ሳይሆን እሱ የሰራው ያደረገልኝን ታምር አወራለሁ። ይሄ ነው ስራዬ፣ ጌታ ምስክር ነው። ጌታ ያደረገው ለምን ይደበቃል ብዬ ነው። አሁን ያወጣ ነው ስንተኛ ዓመት እንትን ድረስ anniversary ላይ ያወጣው ለምን ይደበቃል? ጌታ የሰራው ስራ ይዩልኝ አለች ኢየሱስ ሴታ ትዝ አለችው። ያቺ ሴታ ያቺ እንስራ ያስጠላት ኑ ኑ ኑ ኑ ጉድን ነገረኝ ኑ ብላ 3 ቀን ኮንፈረንስ ለኢየሱስ ታዘጋጀ። ከዛ በ3 ቀን አወቁት ኢየሱስን። ዛሬ ስንት ኮንፈረንስ እየተደረገ ኢየሱስን ማወቅ ይከብደዋል ሰው። በ3 ቀን አወቅ ነው፣ እኛም አወቅነዋል። ለእኛ ብቻ ለዓለም ሁሉ እሱ መድኃኒት ነዋል። 3 ቀን አድርጎ ኮንፈረንስ ማለት ነው። ይኸውላችሁ ይሄ በረከት ነፃ ያወጣሃል። ይሄ በረከት ቀንበርን ይሰብራል። ቀደም አልኩ ያቤጽ መባረክን ባርከኛል፣ እጅ በእኔ ላይ እንዳያሳዝን ክፉ እንዳያገኘኛል። ስለዚህ ባርኩ፣ እስቲ ባርኩ፣ መንግስታትን ባርኩ፣ ባርኩ። የኢትዮጵያ መንግስት እየሰራላችሁ ነው። ለእናንተ ነው እየሰራ ያለው፣ ለልጆቻችሁ ነው እየሰራ ያለው። ባርኩት፣ ግድ የለም። ለአባቱ ለእናቱ አይደለም የሚሰራው፣ ለልጆች ለእናንተ ነው፣ ለ future ነው እየሰራ ያለው። ባርኩት። ለኤርትራ መንግስት ባርከው፣ ባርከው፣ እስቲ ባርከው፣ ባርክ፣ ግድ የለም። ትውጣና ባርከው፣ እግዚአብሔር ይባርክ በል፣ ባርክ። ትራምፕንም ባርኩት፣ መንግስታትን ባርኩ። እስቲ እርግማን አቁም፣ ውጣ ከእርግማን። አለዛ ሁሌ እዛ ውስጥ ነው ያለው፣ እርግማን ውስጥ ነው ያለው። ለዚህ ነው መልካሙን ቀን ላይ የሚወድ ይላል፣ ህይወትን ሊወድ ይላል እኮ እዛ አንደኛ ጴጥሮስ ምዕራፍ 3:10 ላይ ህይወትን ሊወድ ሊፈቅድ ነው። መልካሙን ቀን ልታይ አንደበትን ከክፉ ከንፈርን ተንኮል ከመናገር ከልክላል። ይሄ ሁለት አልኩ እኮ ያዕቆብ እኮ ነገረ እኮ እንደ እግዚአብሔር የተፈጠሩትን ምሳሌ ትረግማላችሁና በአንድ አፍ ሁለት ነገር ይወጣል አለ። እንደ እግዚአብሔር ምሳሌ ሰው ሁሉ እንደ እግዚአብሔር ምሳሌ ተፈጠረ። ባርክ ባርክ ልጆችን ባርክ አልኩ። ስንት እርግማን ተረግመን ተረግመን አይደለም ስንት ያለቀው ኢትዮጵያ ሕዝብ ስንት በረሃ የበላው እርግማን። ስለዚህ ሰዓቴ እሱ እንግዲህ ይበቃኛል። ስለዚህ የእግዚአብሔር በረከት ነው። እንግዲህ ሳልኳችሁ ለአንድ ወር ያህል ከእነሱ ጋር ጊዜ አጠፋለሁ ቦታ እንዲይዙ እግዚአብሔር ወደዚህ ያመጣችሁ በጣም ይገርማችኋል። ታምር ነው የሆነው። በቃ ጌታ ያደርገው ማለት ነው። በጣም ገርሞ እግዚአብሔር ነው ያደርገው እና በጣም የእህቴ ባል ወንድም አለ። በጣም እሱ ወደ ጌታ ጌታን ሰምቶ መስክር ይላቸዋል። ጌታን ሰምቶ ወደ ጌታ እንደሄደ በቃ እሱም ነበረ የዛን ቀን በጣም እንደሚያስገርም በቃ የእምነት ቃል እዛ ኢትዮጵያ ያለ በጣም በቃ እሳት በቃ ጸሎቱ ምኑ ምኑ እዚያ ላይ ታዩታላችሁ። እንግዲህ ቪዲዮውን ተመልከቱ። ምክንያቱም ጌታ የሰራውን ይጭጫል። ጌታ የሰራው ነው። ጌታን አክብሩት፣ አክብሩት እግዚአብሔርን፣ እግዚአብሔር ባርኩት፣ እግዚአብሔርን አመስግኑ። አሜን። ስለዚህ I think ይበቃኛል። ቁጥር 3 ዛሬ አስተማርኩኝ። አጭር ጸሎት እጸልያለሁ። ጌታና ና ና ምጠራ ወደ ኢየሱስ ና። ኢየሱስ ብቻ በቃ ይህንን በረከት እንድታገኝ የሚያደርግ እሱ already እኔና እናንተ ወደ ክርስቶስ already ተባርከናል አልኳችሁ። እኔና እናንተ already ይህን ማመን አለባችሁ። Church እኮ የምትሄዱ ልትባረኩ አይደለም። Church የምትሄዱ መሰብሰባችሁን አተው ስላለ ነው። ይሄ mind መውጣት አለብን። Already ሁሌ እንደተባረክ I am blessed በክርስቶስ በረከት ነኝ። ክርስቶስ አልኩ ድሃ የሆነ እኔ ሀብታም ነኝ። የእሱን ቸር ስጦታና ሀብታም ሲሆን እኮ ነው ስለ እናንተ ድሃ ሆነ ይላል። በእርሱ ድህነት እኔና ባለጠጋ አልሆን። ስለዚህ mind ኣችሁ ሁሌ I'm blessed፣ I am blessed ነኝ፣ ተባረኩ ነኝ፣ በረከት ነኝ። የትም ቦታ ሲሄድ በረከት ነኝ፣ በረከት ነኝ። ይሄን አውጅ በላሽ ነኝ፣ በረከት ነኝ፣ ተባርኬያለሁ። እናንተ ሰማይና ምድር ለፈጠረ ለእግዚአብሔር የተባረካችሁ ናችሁ። መዝሙር 115 አንብብላችሁ እኮ ተባረካችሁ ናችሁ። ስለዚህ ወደ ጌታ ና። አጭር ጸሎት እጸልያለሁ። ይሄ ጌታን ከተቀበልክ እዚህ church አይደለም፣ ይሄ ሬዲዮ church አይደለም፣ ምንም church አይደለም፣ Church አይደለም። ባለበት ቦታ ጌታን church ሂድና ጌታን ተቀብያለሁ ብለህ ደቀ መዝሙር ትምህርት ያስተምሩ፣ ደህንነት ያስተምሩ። እኔ ያለሁበት ቦታ church የለም ካል ፓስተር ተስፋ አለማየሁ YouTube ላይ ሰባት ክፍል church ውስጥ ያስተምሩ ደቀ መዝሙር። እንደገና ደግሞ ጸጋና ሕግ ልዩነት ማአት ጭኜላቸው፣ የፈውስ ቃል ጭኜላቸው፣ ደግሞ የነገርኳችሁ ጫንኩላችሁ እንድታዩት እግዚአብሔር የሰራውን ስራ እንድታመሰግኑ ነው። ሌላ ምንም ማለት እዚህ ላይ ወጥተን የእግዚአብሔር ስራ እንድታዩ ነው እግዚአብሔር ያደረገው ነው። በቃ ጌታ የሰጠኝ ቃል የሱ በቃ ያ ነው። የሱ በረከት ባለጠጋ አደረገኝ፣ ባለጠጋ አደረጋል። ሳይ በቃ ተትረፈረፈ። በጣም እናቴ ራሷ ገረማት። ምንድን ነው የማያልቁ አለች። ብሩ አያልቅ ምኑ አያልቅ በስ ግርም ሰዎች ሁሉ እህቴ ራሷ ወደዚህ ወደ ሶስት ነው አራት አሜሪካኖች መጥተው ይዛ ጓደኞቿን ማለት ነው። በቃ ተገርሙ። እንዲህ አይነት አይተን አናውቅም። እንዲህ አይነት በቃ አሜሪካ እኛ ሀገር እንግዲህ እነሱ ጋር በ30 በ40 ደቂቃ ነው ሰርግ የሚፈጸመው። እኛ ቀኑን ሙሉ አጭር ጸሎት አታናግሩኝ ዛሬ። ስለዚህ በኢየሱስ ክርስቶስ እኔ የምጸልየውን ጮክ ብለህ ጸልይ። ጌታን ተቀበለው፣ ይግባ ውስጥህ። አጭር ጸሎት ሬዲዮ ላይ አለ። Yes ሬዲዮ ማለ እየሄደ ነው። አጭር ጸሎት እኔ የምለውን ጮክ ብለህ በእምነት ተቀበል። እኔ የምጸልይ ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ፣ ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ አመሰግንሃለሁ። አሜን። በቃ አጭር ጸሎት። ስለተቀበልከኝ አመሰግናለሁ። ከዛ የመጀመሪያ ስራ ዮሐንስ ወንጌል ማንበብ፣ welcome ወደ ኢየሱስ። ከዛ ፓስተር ተስፋዬ ዓለም ዩቱብ ላይ፣ ተስፋዬ ዓለም ፌስቡክ፣ ሬዲዮ አለን። አብሶ ተስፋዬ አለማየሁ link አለ እዛ contact ላይ ወደ ፌስ click ስታደርገው website ውስጥ ይከታል። Website ማ ከገባ home page ኡ ላይ ሬዲዮ አለ። ማሲ ሰው ገባ ነው። እንደገና ሚዲያ ላይ ደግሞ ከገባ ማታ አለ። ስለዚህ ቅድም ነግሬያቸዋለሁ። ፌስቡክ ላይ አለ፣ ፓስተር ተስፋዬ አለማየሁ ዩቱብ ላይ አለ። በደንብ ግቡና enjoy አድርጉ። ጌታን አመስግኑ እና ኢየሱስ ጌታ ነው። እግዚአብሔር እናመሰግናለን። በጌታ በኢየሱስ ስም ተባረክ፣ ከፍ ከፍ በል። ያንተ በረከት በኢየሱስ ስም ባረኳቸው። እግዚአብሔር ይባርካችሁ፣ ከክፉ ይጠብቃችሁ፣ ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር እጁን ፊቱን ለእናንተ ይመልስ፣ ሰላሙን ይስጣችሁ እንዳለ በኢየሱስ ስም ባረኳችሁ፣ ባረኳችሁ፣ ባረኳችሁ። You are blessed, I am blessed, blessed, blessed። እግዚአብሔር አመሰግናለሁ ስለ ሁሉ ተመስገን። ይህ ትምህርት ፍሬ ስለሚያፈራ አመሰገንክን በኢየሱስ አሜን። ሬዲዮ አለ 518 907 9015 በ mobile phone በ phone። ስለዚህ ኢየሱስ ጌታ ነው፣ ሰይጣን ሌባ ነው። I think ለአንድ ወር እንግዲህ አንገናኝም እና ኢየሱስ ጌታ ነው። አሜን። ለአንድ ወር እንግዲህ ኦንላይን ላይ አልታገኙኝም። እንግዲህ ፓልቶክ ላይ I think ፓስተር መልካም ነግሬዋለሁ፣ መልሴ ትቸለታለሁ እና ኢየሱስ ጌታ ነው እና ጸልዩልን፣ እግዚአብሔር ጸልዩላቸው። ደግሞ እነዚያ የሚመጡ ሰዎች በቃ ነገራቸው ሁሉ በቃ ቶሎ እንዲከናወንና ቶሎ ስፍራ እንዲይዙ ራሳቸውን እንዲሉ እና ኢየሱስ ጌታ ነው። ጸጋ ይብዛላችሁ፣ ተባረኩ። ኢየሱስ ጌታ ነው። ጸጋ ስትበላችሁ ኢየሱስ ጌታ ነው። Thank you መንፈስ ቅዱስ እናመሰግናለን። እና ኢየሱስ ጌታ ነው። ተባረኩ። እና ኢየሱስ ጌታ ነው። You are blessed, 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 blessed. I am blessed, blessed ነኝ። ስለዚህ ኢየሱስ ጌታ ነው። ጸጋ ይብዛላችሁ። እንግዲህ ያው እንግዲህ enjoy አድርጉ። ነግሬያችኋለሁ ሁሉ ነገር። ጸጋ ይብዛላችሁ፣ ጸጋ ይብዛላችሁ። ተባረኩልኝ። ኢየሱስ ጌታ ነው።